ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣
ንፋሱ ነው።
ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን ባርኪ። አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ።
ሲሞቅ።
በደስታ ዘምሪ በአዲስ ምስጋና፣ ጸጥታና ሰላም አድሎሻልና።
ነጠላ ልስጥ።
መሰንቆ ላንቺ ቅኔ ተቀኝለት ለውጦሻልና በደስታ ዘይት። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን ባርኪ።
ቢኒ ሰላም ነው? ቢኒ ሰላም ነው ወይ እያልኩ።
አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ።
እስኪ okay።
ሐሴትን አድርጊ ነፍሴ በእግዚአብሔር ይሰጥሻልና
ቢኒ በጣም
በክብር ላይ ክብር። ደሴቶች ሲያወሩ በደስታ መንፈስ እየተወያዩ ስለ ስሉስ ቅዱስ። ነፍሴ
የድሃ አባት ይላል።
ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ፣ እግዚአብሔርን ባርኪ። አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ
ትራሱ ነው።
የተቀደሰ ስሙ።
ቢኒ የእግዚአብሔር ሰው በጣም እንወድሃለን። ወንድማችን ቢኒያም ረጅም ዕድሜና ጤና ይስጥህ። ቢኒ መልካም ሰው፣ የኔ መልካም ሰው ቢኒ። እኔን ረሳችሁ ዛሬ በቃ አይደል?
ሰማያት ሲያወሩ ጽድቅን ሲወያዩ።
ቢኒ ጸሎት ታርግ ጀምር።
አይ አንተ።
ጀምር ጀምር።
አይ አንተ።
ቢኒ ግድ የለም።
በእውነት አንተ አድርግ።
እንዴ ቢኒ ባንተ ይሻላል።
አድርግ አንተ። አይ እውነት አንተ አድርግልን።
ቢኒ እንዴ ባንተ ይሻላል። እንዴ አረ ቢኒ በስመ አብ።
እውነቴን ነው። ያለ ሙያ መግባትማ ጥሩ አይደለም።
አረ ቢኒ አንተ ትልቅ ሰው እያለ አንተ ይሻላል። ትንሽ ትንሿን በል።
አድርግ አንተ።
ቢኒ ግድ የለም።
በእውነት በእውነት ስለ አድርጌ ስለማላውቅ ነው።
በእግዚአብሔር በል። እንዴ ቢኒ በእግዚአብሔር አንተ አድርገህ
አይ።
አረ ጥሩ አይደለም። ቢኒ እንዴ ያማ እንጀራ ምግብ ነው።
ባለፈውም አንተ ነው ጸሎት ያደረክልን ፕሮግራማችን ላይ።
በልበል ጸሎት አድርግ።
አይ፣ አይ፣ ግዴ አድርግልን አንተ።
እኔ ማዝጊያውን አደርጋለሁ። እኔ መዝጊያውን አደርጋለሁ።
በእውነት አድርግልን።
አረ ቢኒ በእናትህ ትንሽ አንድ አሁን ህዝብ ስም ይበል አንተ በረከት እንዲደርሳቸው ቢኒ በእናትህ በል።
እውነት። አይ አንተ በል እባክህ በእውነት።
ወይ ጉድ! በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም ልጆች፣ በዓለም ዙሪያ የምትገኙ የተዋህዶ ልጆች፣ ኢትዮጵያውያን፣ ክርስቲያን፣ ሙስሊሞች ሁላችሁም እንደ የሰዓት አቆጣጠራችሁ በልዑል እግዚአብሔር ስም እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ቆያችሁ።
አሜን። የአምላካችን ልዑል እግዚአብሔር ስም ከአጽናፍ እስከ አጽናፍ ዓለም ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እሱ በወደዳት ባከበራት በእናቱ በቅድስት ድንግል ማርያም ስም እንዴት አላችሁ? እሱ በመረጣቸው ባከበራቸው በጻድቃን በደጋጋ አባቶቻችን በቅዱሳን በሰማዕት በመላእክት ስምስ እንዴት ሳላችሁ? አሜን። እስከ መቃብር የወደደን ስጋውን የቆረሰልን ደሙን ያፈሰሰልን የአባቶቻችን የአብርሃም የይስሐቅ ያዕቆብ አምላክ ልዑል እግዚአብሔር ክብርና ምስጋና ይግባው። አሜን። እግዚአብሔር እንደወደደ እግዚአብሔር እንደፈቀደ እንግዲህ ሰው ለሰው ልጅ መልካም ነው በሚል ወይም ደግሞ ሰውን ለመርዳት ሰው መሆን በቂ ነው በሚል ከወንድማችን ቢኒ ጋር የምንወደው የምናከብረው ሰው ከሰውም ሰው ብለን የምንጠራው ቢንያምን ዛሬ እዚህ አሜሪካን ሀገር መጥቷል። ሳይገባኝና ሳይገባኝ ለሌላው እምቢኝ ብሎ እኔ ጋር ግን ይሄው መልእክት ለማስተላለፍ እናንተን አክብሮ ተገኝቶላችኋል ማለት ነው። ስለዚህ ቢኒ በመጀመሪያ ደረጃ እንኳን ደህና መጣ።
እንኳን ደህና ቆየን።
ስንት ጊዜ ሆነ ከመጣ?
እንደ 15 ቀን 3 ሳምንት ሊሆን ሊሆን ያው ትንሽ እየቀረኝ ነው።
3 ሳምንት እዚህ ሀገር ከመጣ እሺ ቢኒ ማን ነው? እስኪ ቢኒ ማን ነው? ቢኒ የት ነው እድገቱ? እስኪ ለወጣቱ ጥሩ ወደ ሌላ ሀሳባችን ከመግባታችን በፊት ቢኒ ከምናስተላልፈው መልእክት በፊት ቢኒ እንዴት ነው በቃ እንደዚህ sense of humor like ሰው ሰው ሆኖ ሸቶ ሰውንም ለሰው መርዳት ደረጃ የደረሰው? ቢኒ እንዴት ነው የተወለደው? እንዴት ነው ያደገው? አጠር እያደረክ እንዳይደክም አድርገህ።
አይ ምንም እንትን እንኳን አያስፈልገውም ማለት እንደሚያዩት አንዱ ነኝ እኔ።
እሺ እሺ
ያው የአዲስ አበባ ነው የተወለድኩት።
አዎ
ኮተቤ አካባቢ ነው ያደግኩት።
ያ ድምጽ ጨምራል።
ይሄ ነው ምን ሌላ ትምህርት ምናምን አላወራም፣ ምክንያቱም ምንም ከማንነት ጋር ትምህርት መገናኘት ስለሌለበት።
አዲስ አበባ አዎ
ቤተሰቦቼ ኦርቶዶክስ ናቸው፣ እናትና አባቴ። አባቴም በተለይ
የቤተክርስቲያን
የቤተክርስቲያን ሰው ነው። ወንድሙ አብዛኛው እህት ወንድሞቹ መነኩሴዎች ናቸው። አያቱም የእሱ እናትና አባትም አባቱ አለቃ አዲስ ይባላሉ፣ የቤተክርስቲያን ናቸው። እናቱ ደግሞ እማሆይ እንደሻሽ ይባላሉ። ጎንደር ክፍለ ሀገር በጣም ሰው በመርዳት ይታወቃሉ። እሱም የእሳቸውን አርአያ ወስዶ ሰው ይረዳ ነበር።
አባትህ?
አዎ። 10 ልጆች ነን እኛ አዎ።
ከቤት ውስጥ።
እና ብዙ ጊዜ አሁን ስለ ቤተሰብ ሳወራ ነው ደስ የሚለኝ። የኔ አባት ሰው በጣም ይረዳ ነበርና ሰው መርዳት ጥሩ መሆኑን በእኔ አባት አይቼዋለሁ። 10ሩም ልጆች በጤንነት አሉ፣ እሱም በህይወት አለ። እና የእሱ ልጆችም ከሌሎች በፊት አሁን እሱ ብዙ ጊዜ እኛ በልጅነት ስንኖር እኛ ቤት ውስጥ እንደ ማንኛውም አካባቢ ጥሩ ደሞዝ ነበረው በወቅቱ የኔ አባት። ግን አካባቢ የነበሩ ድሃዎች ጋር የተሻለ ኑሮ አንድ አይነት ኑሮ ነበር የምንኖረው። ማለት አዎ በቃ ምንም ብር የለውም እሱ ራሱ፣ ግን ብዙ ደሞዝ ነበረውና ብሩ ድሆች ላይ ነበር invest ያደረገውና በኋላ ግን አሁን በአሁኑ ሰዓት ሳስበው እኔ እሱ በዛ ጊዜ የነበሩ እሱ ጓደኞች ልጆቻቸውን አሜሪካ ሀገር ልከው ጥሩ ትምህርት ቤት አስተምረው ምናምን፣ እሱ እንደዛ አላደረገም።
አባትህ
አዎ ብሩን ድሆች ላይ ነበር ያወጣውና በኋላ ግን አሁን መልሼ ሳየው ከሱ ልጆች ከሱ ጓደኛ ልጆች የኛ ልጆች ይሻላሉ። የኔ ወንድሞች ማለት ነው፣ የኔ እህቶች እንግዲህ አይ ደህና ነው ችግር የለም ይሻላሉ ማለት ነው። እና አሁን በእርግጥ ኑሮ ምናምን በእኔ በበረከት ብዙ ጊዜ በረከት ሰው ብሎ የሚያስበው የዓለማዊ እንትን እሱ ከበረከቶች ሁሉ ዜሮ እና ትንሹ በረከትም ተብሎ አይቆጠርም ሲጀመር። የእግዚአብሔር በረከት ዘላለማዊ ሕይወት የምናስበው ኦርቶዶክሶች የዓለማዊ እድገትን እንደ በረከት ዓለማዊ ስኬትን ከቆጠርን ኦርቶዶክስ አይደለንም ማለት ነው ራሱ። እና በሱ እንኳን ብናየው እሱ ምንም ያላደረገልን በራሱ ጊዜ ልጆቹ የኔ አባት ጓደኛ ልጆች ከሆኑ የተሻሉ ናቸው በመንፈሳዊም በኑሮም በማንኛውም ነገርና ሰው መርዳት እንደዚህ ጥቅም አለው ማለት ነው። እሱ አይደለም ግን የእግዚአብሔር ስትረዳ ምን ያህል ወደ ልጆቹ even ይመጣል ብልጽግ እንትን ይሄ በረከት ጥሩነት መልካምነት ካንተም አልፎ ወደ ልጅ ወደ ልጅ ልጅ መትረፉን እኔ በእኔ አባት በጣም አይቼዋለሁ ለማለት ብዬ።
እየተራረፈ ስለዚህ በረከትን ሰው መርዳትን የለመድከው ከአባትህ ነው።
አዎ በልጅነታችን እኛ መነኩሴዎች፣ የሃይማኖት አባቶች በቃ በጣም ብዙ ሰው ነበር። እኛ 10 ልጆች ነን እንዳልኩ። ይሄ ራሱ አሁንም ራሱ ጥሩ እኮ ነው። ለ10 ልጅ ራሱ መሆን ያለበት እኮ ነው። አሁንም እና
ልክ በረከት ነው ልጅ በመልካም ሲሳል።
አዎ ትክክል። እና እሱ እንኳን እና ከሱ ውጪ ከ10 በላይ ደግሞ ሰዎች ይኖሩ ነበር እኛ ቤት ህጻናቶች፣ ልጆች፣ ዘመዶች ምናምን የሃይማኖቶች እና ያን እያየን ያደግነው እና ይሄ በጣም ጥሩ ነው። በጣም ውጤቱን በ father ራሱ even just አይቼዋለሁ ማለት ነው።
ስለዚህ ልጅ ሰው መርዳት ከአባት ነው የተማርከው። አሜሪካስ እንዴት መጣ? አሜሪካ እንደነበርክ እናውቃለን። ኮሎራዶ የሚባል state
አዎ አንድ 7 ዓመት ነበርኩኝ።
እሺ።
ግን በመሀል እመላለስ ነበር
ወደ ኢትዮጵያ። ለምንድን ነበር የምትመላለሰው?
ሲጀመር አሜሪካ ስመጣ እኔ የተወሰነች ብር ይዤ አላማ ነበረችኝ ድሮ በልጅነት።
እንደዚህ አይነት ሀሳብ ነበር።
አዎ፣ እና የተወሰነ ብር ይዤ ወደ ኢትዮጵያ ለመመለስ እቅድ ስለነበረኝ እና ያው ይሄን ድርጅት በነገራችን ላይ በደንብ የተጀመረው አሁን 7 ዓመት ቢሆንም በፊትም ኢትዮጵያም እያለሁ አስብ ነበር እንደዚህ መሞካከር እና በመሀል በጣም መጣ ነበር ለበዚህ ጉዳይ።
ትመላለስ ነበር።
አዎ፣ በጣም መላለስ ነበር። ግማሹን እንደውም እዚህ ነው እዛ ነው የኖርኩት ማለት ይቻላል።
ስለዚህ መጨረሻ ላይ አሁን ወጣቱ ቢኒ ወይም ወጣቱም ይሁን ትላልቅ ሰው ሰውን ለመርዳት ትልቅ ነገር ይዞ መግባት ያለበት ይመስለዋል፣ ወይም ትልቅ ካፒታል ይዞ መንቀሳቀስ ያለበት ይመስለዋል። ያው እንደሰማነው እንዳየነው ግን አንተ በቤተሰቦች ቤት ነው የጀመርከው። የመጨረሻ ጊዜ ከኮሎራዶ ቁርጥ አድርገህ ወደ ኢትዮጵያ እንዴት ገባህ? እንዴት ወስነህ ገባህ? እንዴት እርግጠኛ ሆንክ እንደምታደርገው ይሄን ነገር?
አዎ፣ መጀመሪያ ሁለት ጥያቄ ነው የጠየቀኝ።
አዎ
አንደኛው ብዙ ሰው ትልቅ ማድረግ ያልከው
አዎ አዎ
አሁን መጽሐፍ ቅዱስ ላይ ለምሳሌ በመጨረሻው ዘመን ምን ይላል? ኢየሱስ ክርስቶስ በቀኙ ያደርጋቸውና ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛልና
አዎ
ታስሬ ጠይቃችሁኛል፣ እናንተ የአባቴ ብሩካን ዓለም ከመፈጠሩ በፊት ወደ ተዘጋጀላችሁ ቦታ ይላል።
አዎ
ይሄንም ሁሉንም ሰው ነው የሚጠይቀው፣ ሀብታም ብቻ አይጠይቅም።
ሁሉንም
ስለዚህ እግዚአብሔር ሕግ ሁሉንም ሰው ላይ apply የሚደረግ ነው ማለት ነው።
አዎ
ስለዚህ እግዚአብሔር ሀብታሞች ብቻ አይደለም ያን ጥያቄ ጠየቀው። ሀብታሞች ስላልረዳችሁ አላላቸው፣ ሁሉንም ሰው ነው እንደዛ ያለው። ስለዚህ እርዳታም ስንል ሁሉም ሰው የሚችለው ነገር ነው። አሁን ቅድም ያልከው በትንሽ ማለት አሁን ብዙ ጊዜ እኛ የምንለው አለ፣ ሰውን ለመርዳት አይደለም፣ ሰውን ለመርዳት ሰው መሆን በቂ ነው ስንል አንደኛ ብዙ ሰው የሚያስበው ሀብታሞች ብቻ መርዳት ይችላሉ ነው።
ተነስቶ እየሞቀ ነው። እሺ ሰው መሆን በቂ ነው። አዎ
ይሄ ግን ስህተት ነው። ለምን? እግዚአብሔር በፈለገው ሰው ላይ አድሮ መስራት ይችላል።
ልክ ነው።
ስለዚህ እግዚአብሔር ይሰራል ካለ ደግሞ እኔ አሁን እንደኔ ብትጠይቀኝ አሁን እንደውም ከሀብታም እኔ ድሃ የተሻለ አቅም አለው ብዬ አስባለሁ። በቃ የኔ እምነት ነው።
ለመርዳት ሰው
ድሃ ከሀብታም የተሻለ የመርዳት አቅም አለው።
አዎ
እንደዛ ቢሆን ኖሮ መቄዶንያ እዚህ አይደርስም ነበር።
አዎ
በዋናነት መቄዶንያ የሚረዱት ድሆች ናቸው። በነገራችን ላይ ድሆች ስል እውነተኛ ድሃ ማን ነው?
አረጋውያን
ቅዱስ ዮሐንስ አፈወርቅ ታውቀዋለህ? በአራተኛ ክፍለ ዘመን የነበረ የቤተክርስቲያን አባት ነው። እውነተኛ ሀብታም ማን ነው ብሎ ይጠይቃል። "Who is rich man that can be saved" የሚል መጽሐፍ የጻፈዋል። እና እውነተኛ ሰው ማን ነው? እውነተኛ ሀብታም ማን ነው ይልና እውነተኛ ሀብታም ማለት ብዙ ብር ያለው ሳይሆን ብዙ የረዳ difference ያመጣ፣ በሌላ አነጋገር ብር ኖሮት ድሃ ሰው አለ ማለት ነው።
አዎ አዎ መስጠት ያልተሰጠው
አዎ፣ ብር ደግሞ ሳይኖረው ሀብታም አለ።
አዎ
ስለዚህ ሁሉ ሰው ይችላል ማለት ነው። መቄዶንያ እንግዲህ ሲጀመር ሰውን ለመርዳት ሰው መሆን ብለን የጀመርነው።
አዎ እሱን ግን ቢኒ እንዴት አሁን እቺን ሰውን ለመርዳት ሰው መሆን በቂ ነው የምትለውን ቃል እንዴት ተጠቀምካት?
አሁን
የራስህ ቃል ነው ወይስ መጽሐፍ ቅዱስ ነው ወይስ ያነበብከው ነገር ነበር? ምክንያቱም ትልቅ አማርኛ ስለሆነ ሰውን motivated ካደረገበት መካከል አንደኛው ይሄ ነው እና እቺ ቃል እንዴት ነው አጀማመረ?
በአጋጣሚ ነው ማለት እኔ በእርግጥ በጣም የማምንበት ነገር አለ። በጣም የማምነው ምንድን ነው?
አዎ
እግዚአብሔር እንደሚሰራ አምናለሁ።
አዎ
በሀብታም አላምንም፣ በገንዘብ አላምንም፣ በሰው አምናለሁ።
አዎ
እግዚአብሔር ማንም ላይ ይሰራል። ሰውን በማየትና በአለባበስ ወይም በገንዘብ ወይ ምናምን አገምቼም አላውቅም። ብገምትም ተጠያቂ ሰው ነኝ ማለት ነው በእግዚአብሔር፣ ምክንያቱም እግዚአብሔርን መናቅ ማለት ነው።
ልክ ነው።
እግዚአብሔር በፈለገው ሰው ላይ አድሮ ይሰራል።
አዎ
የእግዚአብሔር ምርጫ ደግሞ ብዙ ጊዜ ባልተጠበቁ ሰዎች ላይ ነው የሚሰራው። Normal የእግዚአብሔር አሰራር ነው።
ልክ ነው።
ያ ከሆነ እንግዲህ ሁሉንም ሰው በእኩል እያየ፣
አዎ
ምክንያቱም እንደውም እኛ መጀመሪያ እንደጀመርን ነው መቄዶንያ ምን አለ፣ ቅድሚያ ለማን የሚል ውይይት አደረግን። ቅድሚያ ለሀብታም እንስጥ ለድሃ እንስጥ ወይስ እኩል በእኩል እንይ? በጣም ተያየን። አንድ ሰዎች ለሀብታሞች መስጠት አለ፣ ምክንያቱም እነሱ ካልረዱን ድርጅቱ ይዘጋብናል የሚል ሀሳብ አመጡ። ግማሹ ደግሞ እኩል እናስተናግዳቸው፣ ግማሹ ደግሞ ሀሳብ አይ ድሆችን በቃ ቅድሚያ እንስጥ፣ በቃ at least ኢትዮጵያ ውስጥ አንድ ቦታ እንኳን ድሃ ቅድሚያ የሚሰጥበት መኖር አለበት።
ለድሆች
በቃ ድርጅቱ ከዛ ቢዘጋም ይዘጋል፣ ጥሩ ነው በቃ መዘጋት አለበት እንደዛ በሚለው ሀሳብ ተስማምተን ቅድሚያ ለድሃ ነው የምንሰጠው።
አዎ አዎ
ይሄ ማለት ሁለት ሰው ቢመጣ መቄዶንያ ሀብታምና ድሃ principle ኡ ምንድነው? ድሃ ቅድሚያ ይሰጠዋል፣ በረጅም በተረጅም መልክ ቢመጣ ማለት ነው።
ልክ ነው።
በቃ የሁሉ እኮ ድርጅት ራሱ መመሪያ አለው። ሌሎች ቢረዱንም አላማችን የተዋቀመው ድሆችን መርዳት ነው። ከዛ አንፃር ሁሉ ነገር የምናየው ማለት ነው።
የምታስተካክለው
አዎ፣ ስለዚህ በዛ መሰረት ሁሉም ሰው እንደሚረዳ ስለምናምን የኔ አሁን ስሙም ራሱ እኮ መቄዶንያ የሚለው ከመጽሐፍ ቅዱስ ከሁለተኛ ቆሮንቶስ ምዕራፍ 8 ላይ ነው። ምን ይላል? የመቄዶንያ ሰዎች በብዙ መከራ ተፈትነው ሳለ የድህነታቸው ጥልቀት የልግስናቸውን መጠን አብዝቶታል። በጣም ድሃ ነበሩ፣ ግን ብዙ ሰጡ።
ልግስናቸው ግን ብዙ ነበር።
ከሀብታሞቹ በለጡ።
ስለዚህ
ከመጽሐፍ ቅዱስ ነው የወሰድከው እሱ።
ሁለቱም ይገናኛል ለማለት ፈልጌ ነው። ሰውን ለመርዳት ስንል እኛ ምንድነው ሁሉም ሰው መርዳት ይችላል። ሀብታም ከድሃ የበለጠ የመርዳት አቅም የለውም፣ እንደውም ያንሳል። ምክንያቱም ሀብታም እኮ ልርዳ ቢል ብዙ ገንዘቡም አያሰራውም እኮ ይላል እኮ። ሀብታም ከሚጸድቅ ይልቅ ድሃ በመርፌ ቀዳዳ
ቢያልፍ ይቀላል ለሀብታሙ።
ችግር ይፈጥርበታል። Commitment ካለ፣ ራስ ተነሳሽነት ፍላጎት ካለ ዓለምን መለወጥ የሚችለው ምናልባት የመጨረሻው በኢትዮጵያ ድሃ ሊሆን ይችላል ይላል እኮ ያዕቆብ መልእክት ላይ። እናንተ አለ ወርቅ ያደረገውን ፊት እጁ ላይ ቀለበት ያደረገውን ያኛውን እግሬ ላይ እግሬ ስር ተቀመጥ ትለዋለህ። ድሃውን ወርቅ ያደረገውን ፊት የክብር ቦታ፣ ይሄኛውን ደግሞ እግሬ ጋር ውደቅ መሬት ላይ ትለዋለህ።
ይተለያያላችሁ።
ማዳኛ አደረገህ አንተ እንዲህ ስትል እኮ ይሄ ይበልጣል እያልክ ወሳኝ አደረገህ አንተ።
እያመዛዘንክ
እግዚአብሔር ወሳኙ እያለ ደግሞ በመጥፎ አስተሳሰብ ደግሞ እኮ judgment ኣችን በጥሩ ቢሆን እኮ የመንፈሳዊ ነገሩን አይተህ እኮ አይደለም በእንትን። ስለዚህ አሁንም ይሄን ነገር የሚመለከቱ ሰዎች በጣም እቺን በጣም የምፈልጋት መልእክት ነች። በነገራችን ላይ
እያዳመጣችሁ ወደ 800 ሰው አለ። Okay።
ምንድነው አሁን ለምሳሌ ብዙ ሰዎች አይችልም ቢልህ አንድ ሰው አሁን ለአንተ ዝቅተኛ ግምት ቢኖረው የእውነት እንደውም ደስ ሊል ይችላል ይገባል። ምክንያቱም የእግዚአብሔር ሀሳብና የሰው ሀሳብ ስለሚለያይ ማለት ነው።
ልክ ነው።
ብዙ ጊዜ እንደ ሀሳብ ያላችሁ ሰዎች ትኖራላችሁ። አሁን እንደዚህ እንደኛ እርዳታ ለመስራት በተለያየ ሀገርን ወይም ሕዝብን የሚጠቅም ሀሳብ ያላችሁ ሰዎች አንዳንድ ሰዎች ምናልባት በትምህርታችሁ አይተው ወይ ደግሞ በገንዘብ ወይ ደግሞ በእነሱ ዓለማዊ አስተሳሰብ ተመርኩዘው discourage ሊያደርጓችሁ ቢችሉ ይሄን ያው አለመቀበል ነው። ካደረጓችሁ እንደውም ልክ ናችሁ ማለት ነው እናንተ። በሌላ በኩል ደግሞ አንዳንድ ሰው ከፍ ቢያደርገንም ደግሞ መቀበልም የለብንም።
ውድቀት ሊሆን ይችላል። የሰይጣን አሰራር ሊሆን ይችላል።
ምርጫው wrong ነው የሚሆነው። ያ ሰው ምንድን ነው ሰራ እኮ ዓለማዊ ሰው ነው። በሱ ምርጫ እኮ የሱ ምርጫና የእግዚአብሔር ምርጫ የሚለያይ ነው። ወይ መንፈሳዊ አባት አይደለ ያ ሰው። በመንፈሳዊ አባት እንግዲህ በነድሮቹ ነው የምለው እኔ በእግዚአብሔር ሚዛን ወድቀ ከሆነ የሆነ የትም የወደክ ሰው ነው በቃ። ግን በሰው ምርጫ በተለይ አብዛኛው ሰው ሁሉ ወይም ሁሉም ሰው ዓለማዊ ሚዛን ላይ አመዝኖ ስለሚጥልህ ለመሰለ እንዲህ የምለው አንዳንድ ሰዎች ይሄን የሚከታተሉ ሰዎች ትልቅ ዓላማ ያላቸው ሰዎች ይኖራሉና እነዚህ ሰዎች በሰው opinion comment ገባ በዓለማዊ ሚዛን ተመዝነው ወይ በገንዘብ ወይ በኑሮ ወይ በትምህርት በተራ እግዚአብሔር በማያውቀው በወረደ እንትን ተመርዘው discourage እንዳያደርጉ ራሳቸውን ስለምፈልግ ነው።
አሉ እዚህ ውስጥ።
ለምሳሌ ቅዱስ ዮሐንስ አፈወርቅ ምን ይላል መሰለህ? በጣም ቅዱስ ዮሐንስ አፈወርቅ በአራተኛ ክፍለ ዘመን የነበረ የሃይማኖት አባት ነው።
ያ
ከትልቆቹ አባት አንዱ ነው። ሶሪያዊ ሰው ነው። አንተም በኋላ ትነግራቸዋለህ በደንብ አንዳንድ ሰዎች ካላወቁት ብዬ ነው።
አይ it's okay። እሺ።
እና እሱ ምን ይላል? ይሄ ዓለምን በእንትን ያወዳድረዋል። ልክ ቲያትር ቤት አሁን እንዴት ነው? አሁን ቲያትር ቤት አለ ይላል። በጊዜው ልክ እንደዚህ ነበር። በቃ ቲያትር ቤት አሁን አጭር ነው አይደል? ወይ 30 ደቂቃ ወይ አንድ ሰዓት እና ቲያትር ላይ የሰማኝ ነው።
አዎ እየገረመኝ ነው። እሺ።
ቲያትር ላይ አሁን ለምሳሌ አንዳንዱ እንደ ፕሮፌሰር ይሆናል እዛ ላይ ሲሰራ ማለት ነው።
አዎ እ
ጀነራል ይሆናል ወይ በቃ ዶክተር ይሆናል።
አዎ አዎ
ልክ ድራማው ሲያልቅ ግን ያ ሰውዬ የእውነት ዶክተር አይደለም። ወደዚህ ዓለም ስንመጣ ልክ እንደ ቲያትሩ ይሄ ዓለምም እንዲሁ አጭር የውሸት ነው። ምናልባት ረጅም ቲያትርም አይደለም፣ አጭር በቃ አጭር የ5 ደቂቃ ወይ 10 ደቂቃም ካለ በዛ ውስጥ የሚገባ ልክ ድራማው ሲያልቅ ይሄ ዓለምም ሲያልቅ ማያቆመዋል ሞት ማለት ነው።
አዎ
ሞትም እቺን ዓለም ሲያቆማት ማንነታችን ይወጣል ማለት ነው። ለምሳሌ አሁን በዚህ ዓለም ላይ እነ ኦባማ፣ ክሊንተን ትልልቅ ሰዎች ናቸው። በዛ ጊዜ ግን ተራ ሰዎች እግዚአብሔር የማያውቃቸው totally የማይታወቁ ሰዎች ሆነው ይገኛሉ ማለት ነው። ዛሬ ፕሮፌሰር ሳይንቲስት የምትለው ነገ እግዚአብሔር የማያውቀው ይሆናል። ድራማው ሲያልቅ ይሄ ዓለም ሲያልቅ ማለት ነው።
አዎ
በሌላ በኩል ደግሞ የተናቁ ሰዎች ልክ ድራማው ላይ አሁን በተናቀ ሰው ደግሞ ሆኖ ይሰራል።
አዎ የተዋረደ ሰው ምናምን
ዮሐንስ አፈወርቅ ምሳሌ የተዋረዱ ሰዎች ደግሞ በሚመጣው ዓለም ላይ ደግሞ የከበሩ ሰዎች አሁን ቅዱሳን፣ ጻድቃን፣ ሰማዕታት እነሱን ተዋቸው።
የከበረ ነው።
እነሱ even በዓለም ላይ ራሱ ብዙ የተናቁ ሰዎች እርግጠኛ ነኝ እንደው እድሉን ብናገኝ ከሞትም በኋላ ቢመዘን እርግጠኛ ነኝ በዚህ ዓለም ላይ ብዙ ሰዎች ከኛ በቃ እኛ የምንቃቸው የበለጡ ትልልቅ ደግሞ ትንሾች አሁን በዓለም ላይ ታዋቂ በኋላ የማይታወቁ የዚህ ዓለም ላይ የኖቤል ተሸላሚ የነበረው የሲኦል ልጅ ሊሆን ይችላል።
የለም።
Most likely ነው ብዬ ነው የማስበው በእኔ እምነት ማለት ነው።
አዎ
የእግዚአብሔር ሽልማት ደግሞ የተሸለሙ ትልቅ ሰዎች ደግሞ ዓለም የማያውቃቸው ሰዎች ስላሉ ሰዎች በዓለማዊ ሚዛን ፈጽሞ በቃ እንደሌለ መቁጠር።
አዎ
ምክንያቱም አንዳንድ የሰውን ሞራል የሚገሉ ሰዎች ስላሉ በየቦታው እና በተለይ እኛ የምንፈልገው ቅድም ሰውን ለመርዳት ስላልከኝ ማለት ነው።
አዎ
እንደውም መቻል አይደለም በጣም ይችላሉ ከተባሉ ሰዎችም የበለጠ ይችላሉ ይላል እኮ መጽሐፍ ቅዱስ ይላል። ሐዋርያ ቅዱስ ጳውሎስ ምን ይላል? የዚህን ዓለም ጥበበኞች ለማስናቅ የዚህን ዓለም
የዚህን አይነት ጥበበኞች ለማስናቅ
መረጠ ይላል። ድሆችን የተናቁትን መረጠ ይላል።
ድሆችን
ኢየሱስ ክርስቶስም ይላል አንድ ቦታ ላይ እኮ የመሰረት ግንበኞች የናቁት ድንጋይ የመሰረት ድንጋይ ሆነ።
ግንበኞች የመሰረት
በቃ እግዚአብሔር ስራ ልዩ እኮ ነው። በቃ ስራው ልዩ ነው። በቃ እግዚአብሔር እኮ ይሄ ነው። በቃ ባህሪው ነው። በቃ ተቃራኒ ነው።
በማይታሰብ ሰው ይሰራል።
በቃ አሁን ለመጣ ጊዜ ምን ላይ ነው የተወለደው? የት ነው?
ታች ቦታ ከብቶች ቦታ
በረት ቦታ ጠፍቶ ማለት ነው። ይሄ አሁን ታስባለህ።
ትህትናውን ለመግለጽ
በቃ ስራው ልዩ ነው፣ የማይጠበቅ ነው። የተገለጸው ለማን ነው? ለጊዜው ንጉስ አይደለም፣ ለእረኛ ነው። ስራው ሁሉ ልዩ ነው።
ጠቢብ ነው።
በቃ ልዩ ነው። በቃ እግዚአብሔር ማንም አያውቀውም፣ አያገኘውም። በቃ ተቃራኒ ነው። ስለዚህ ማንም የሆነ ዝም ብሎ ተራ ሰው በገመገመው ገመጋሚ ራሳችንን ዝቅ የምናደርግ የለብንም። ተራና ዓለማዊ ሰው ራሱ በእግዚአብሔር ሚዛን የሚወድቅ ሰው ማለት ነው። እንዲህ እያደረጉ ብዙ ሰዎች discourage የሚያደርጉ ሰዎች ስላሉ ነውና ሁሉም ሰው ይችላል። በቃ አሁን እዚህ ያላችሁ ሰዎች በጣም ነው የምናደደው። የእውነት አንድ ሰው አሁን ከእናንተ ውስጥ ብር ስለሌለ ወይ ስላልተማረ አልችልም ብሎ ካሰበ ትልቅ ስህተት ነውና ይሄን ነገር አውቀን ሁሉ ሰው ይችላል፣ መርዳት ይችላል። አሁን ከዚህ ከ800 ሰው አንዱ ሰው ምናልባት የኢትዮጵያን ታሪክ ሊለውጥ ይችላል። እኔ በዛ በጣም አምናለሁ እና የድርጅቱም ዓላማ ይሄ ነው ማለት ነው። ሰዎችም በእኩል ነው በማየትና በማንነት ነው የሚገመገመው፣ በመንፈሳዊነት በተለይ።
Okay ቢኒ፣ በጣም ድንቅ ነው። እየተከታተላችሁ ነው። ቢኒ ትንሽ ደከም ስለሚለው ጆሮአችሁን በደንብ ሞባይላችሁን ጨምራችሁ እያዳመጣችሁ። እሺ ቢኒ፣ አሁን ከመጽሐፍ ቅዱሱም ከዓለም በደንብ አድርገህ እንደው እየነገርካቸው ነውና የመጨረሻ ጊዜ ከኮሎራዶ ወደ ኢትዮጵያ ስትሄድ ምንድን ነው ያጋጠመ ነገር? መቼም አልጋ ባልጋ አልገጠመህም። እዛ ወደ በተለይ የበረከት ስራ ሲሰራ ደግሞ ቀላል አይደለም። የዲያብሎስ ፈተናም የህዝቡን ፈተናም ኢትዮጵያም አንተ እዚህ የነበርክበት society ጋር በጣም ከባድ ነው። ብዙ challenge ኦች አሉ። እንደው ለመጨረሻ ጊዜ እንዴት ወስነህ ቆርጠህ ወጣህ ከዚህ? እዛ ስትሄድ ያጋጠመ ነገርና ስትመሰረት ምን ነበሩ?
አዎ አሁን እንግዲህ መቄዶንያ ወደ 78 ዓመቱ ነው እና ምናልባት በዛን ወቅት ኢትዮጵያ ያላችሁ ሰዎች ታውቁታላችሁ።
አዎ
እና እኔ ትዝ ይለኛል ከ law school እንደጨረስኩኝ አንድ ወቅት ምን ነበረ proposal በቃ ስጽፈው ገንዘብ ማግኛ ነበር፣ በቃ ልክ የስራ እድል መፍጠሪያ።
proposal ኡ። አዎ
አሁን የ law school ስንጨርስ በቃ የተወሰኑ ሰዎች ብቻ ነው ስራ ያላቸው፣ management ምናምን በሙሉ በቃ ሰው ሁሉ ስራ የለውም።
አዎ
እና proposal ጽፎ ስራ ማግኛ ነገር ነበር በወቅቱ ራሱ።
አዎ
በቃ የምን proposal ላይ ጽፈን ብር እናገኝ ኢትዮጵያ።
እዚህ አዎ okay
ስለዚህ ከዛ ጊዜ ጀምሮ ትንሽ ኢትዮጵያ ውስጥ የ NGO አለመተማመን አለ።
አዎ ለራሱ ጥቅም ነው።
በቃ NGO ሲባል ሌባ ነው ማለት ነው። በቃ NGO ካልክ ሌባ ነው። በጣም ተቀባይነት የለህም።
አይ ነው የሆነ ሰዓት እንደዛ ሰምቻለሁ።
አዎ በሆነ ወቅት በዛን ወቅት እንግዲህ ትንሽ ቆየት ብሎ ነው መቄዶንያ የተከፈተው። ስለዚህ ያ ትንሽ ጫና በየቢሮ ውስጥ ተቀባይነት የለህም።
አዎ
ሰዎች ደግሞ አሁን እንዳልኩ ወይ ድርጅቱ አሁን የውጭ ፈንድ የለውም።
አዎ የለውም።
የውጭ ፈንድ ሳይኖር እንዴት ይሆናል እንደዚህ እንደዚህ እና ያ የነበረው environment ከባድ ነበር ለመቀበል።
አዎ
ግን ምንድነው እግዚአብሔር ይሰራል። በቃ መቄዶንያ ላይ እግዚአብሔር በጣም ነው የሚሰራው እና እግዚአብሔር ደግሞ ቅድም እንዳልነው ነው።
አይ ነው።
በቃ ከፈለገ ሁሉ ነገር ይሆናል። አሁን ያለምንም የውጭ ፈንድ 2000 ሰዎች ማኖር፣ በዛ ላይ አሁን ፎቅ እየሰራ ነው።
እሺ
ይሄ ፎቅ ወደ 1 ቢሊዮን የኢትዮጵያ ብር የሚፈጅ ነው።
አዲሱ ፎቅ 1 ቢሊዮን፣
አዲሱ ፎቅ 1 ቢሊዮን ነው። በየክፍለ ሀገር እያሰፋ ቢሊዮን
1 ሚሊዮን ሳይሆን 1 ቢሊዮን፣ ቢሊዮን ነው። እሺ ቢሊዮን
1 ትሪሊየንም ቢሆን ችግር የለውም እግዚአብሔር ስለሚሰራ።
ይሰራል። አዎ እሱ በባለፈው confidence አድርገህ እንደዛ ስትል ነበር፣ ገርሞኝ ነበረ።
አዎ ለምን እግዚአብሔር እንዳለ እኮ ስላየሁ። እኔ ለምሳሌ 1 ቢሊዮን ቢኖረኝ እንደዛ እርግጠኛ አልሆንም። አሁን 1 ቢሊዮን ቢኖረኝ ማለት ነው አላስብም።
አዎ እሰራዋለሁ ብለህ ታስብ።
ምክንያቱም አላቆማ ወይ እፈራለሁ። እግዚአብሔር ካለ ግን ይሰራል።
አዎ እንደሚሰራ ታውቃለህ።
2000 ሰዎች እንግዲህ እየኖሩ ነው።
2000 ሰዎች አሁን አሉ።
2000 ሰዎች ማለት ቀላል አይደለም። 2000 ሰዎች ማኖር በየወሩ እኛ 4-5 ሚሊዮን ብር ነው ወጪያችን በነገራችን በየወሩ ከዋናው ፎቅ ውጭ ማለት ነው።
አዎ በየወሩ አዎ ከግንባታ ውጭ
አዎ ከዚህ ከዋና ሌላ ትንሽ የምንሰራቸው አሉ። ከነሱ ውጪ የዋናው building ሳይጨምር 4-5 ሚሊዮን ብር ነው የምናወጣው።
መጨማመሪያ አዎ
አዎ የዋናው ፎቅ ራሱ እሱ 1 ቢሊዮን ነው።
ተጀምሯል። አዎ
ተጀምሯል። በጣም ብዙ ሄደናል ማለት ሄደናል ስል እቃዎች ምናምን ገዝተናል፣ መሰረት ቆፍረናል።
አዎ ተሰርቷል።
አንድ 20%ቱን አካባቢ እንችላለን፣ ባንሰራም እንችላለን። አንድ material ምናምን አቅርቦት አለ፣ በቃ ለሱ አይከብደንም።
አዎ መስራት ማለት ያ አዎ
በርግጥ አሁን ገና ነን፣ ግን 20%ቱ አካባቢ አለን። እሱም ባይኖርም ምንም 1% እሱ እኔ አሁን እሱ አያስጨንቀኝም። የሚያስጨንቅ እግዚአብሔር ብቻ ዋናው። እኔም ብዙ ሰው ምን ያህል መሰለህ እንደውም እንደጀመርን አስታወስከኝ።
እሱን ነው የምልህ። አዎ እንዴት ነው?
እንደጀመርን አረ ተጠንቀቅ ነው ምናልባት አንድ ሀብታም ካልያዝክ የሆነ የሚረዳ ሰው አዎ ካልያዝክ በቃ ጉድ ትሆናለህ።
አዎ ይለዋል። እሺ ይለዋል።
እና ሰው የሚያውቀው ምንድነው የሆነ ሰው ካልረዳ እንደማይሳካልህ።
አዎ አዎ
በቃ እግዚአብሔር ካለ ደግሞ ይሳካል። አየነው ሀብታም ቢረዳ ባይረዳ ምንም አልጨነቅም።
አንተ ምንም ነገር አይመስልም ነበር ሰዎቹ እንደዛ ሲሉ።
አሁንም እየነገርኩህ እኮ ነው።
አዎ
አሁንም እኮ አልጨነቅም። ድሮም ያው ነኝ ሀሳቤ። በቃ መቄዶንያ እዚህ የደረሰው ምንድነው በሰው ላይ ስላልተመረኮዘ ነው።
በእግዚአብሔር ላይ ነው።
በቃ ማለት እግዚአብሔር ስለረዳን ነው።
አዎ
እኔ እንደውም ላለፉት 3-4 ዓመት እኮ ብዙም እየሰራሁም አይደለም። እንግዲህ የሚሰራው እግዚአብሔር ነው። ለዚህ እኮ ነው ተባበሩ እዚህ ነገር ተሳተፉ የምንለው። እግዚአብሔር ያለበት ቦታ ነው። በቃ እግዚአብሔር በረከት ያለበት ነው። ያለምንም የውጭ ፈንድ 2000 ሰዎችን ይዞ በዛ ላይ ይሄን የሚያክል ፎቅ በዛ ላይ ወደ ክፍለ ሀገርም ፕላን ለመስፋት እያሰብን ነው።
አዎ ወደ ክፍለ ሀገር ቅርንጫፎች።
አዎ እኛ እንደውም አሁን እኛ የሚያስጨንቀን የምናስበው የመስፋፋት ነገር ነው፣ ያሉትን ለማኖር አይደለም።
ይሄኛው አያስጨንቃችሁ።
ይሄ አያስጨንቀኝ።
በባለፈው ከኛ ተርፎ ምግብ ለእኔ ቢጫዎችን በጀርባ ባላሉት እንሰጣለን ስትል ነበር። ይሄ ሁሉ አሁን ያንን 2000 ሰው ቁርስ፣ ምሳ፣ እራት ተርፎ ነው መንበላ ብለሃል። እና እንዴት ነው ሁሉ ሰው መመገብ አይከብድም? እንዴት ነው አሁን በሰውኛ አይምሮ ይከብዳል፣ የእውነት በስጋ አስተሳሰብ ማለት ነው። አሁን አንተም ጤናህን ጋር እየታገልክ ነው ይሄን ሁሉ ሰው ይዘህ ያለው ከእግዚአብሔር ጋር። እንዴት ነው ይሄን ሰው manage የምታደርገው?
አዎ ቅድም እንዳልኩ ነው። አሁን ስታስበው አሁን አንደኛ የውጭ ፈንድ የለውም።
አዎ
በተለይ ሲጀመር አካባቢ NGO አለማመን ነበረ። ግን እግዚአብሔር ለሰው የማይቻለው ለእግዚአብሔር ይቻላል።
እግዚአብሔር ይቻላል።
በቃ ያ ስለሆነ አዎ ለዚህ እኮ ነው አሁን እኮ እኔ አሁን ይሄን ፎቅ እንሰራለን፣ በክፍለ ሀገር እንሰራለን፣ እንደዚህ እንደዚህ የምነግርህ እኮ እግዚአብሔርን ስራ ስላየሁ እኮ እንጂ እኮ እኔ በምንም ተማምኜ አይደለም ማለት።
እምነቱ እሱ ነው አንተ ውስጥ። አዎ ምንም ያዝከው ነገር ኑሮ አይደለም፣ እግዚአብሔርን ስለምታምን
አዎ በቃ በጣም የሚሰራ ኃይል ነው እግዚአብሔር ኃይል። ደግሞ አይተነዋል።
ይሰራል።
በጣም አሁን እኛ ግቢ ሰዎችን በደንብ ይዘን ዳይፐር የሚጠቀሙ ሰዎች፣ አዎ ሕክምና ቶሎ ቶሎ የሚሄዱ በቃ አሁን እስራኤል ሁሉ ሁለት ሰዎች ልከናል ባለፈው ለሕክምና አይደለም ተሰልሞ እንዲሄዱ ስፖንሰር እየፈለግን ማለት ነው።
አሉ እንደዚህ የሚጠቀሙ ለሕክምና። ኧረ እባክህ አረጋውያን
አዎ እኛ ግቢ ብዙ ሰዎች፣ አዎ ሁለት ሰዎች ተሳልሞ መጥተዋል።
ለኢየሩሳሌም ውድ ነው እኮ ደግሞ በስፖንሰር ግን ሄዱ
ስፖንሰር አዎ። እና ሰዎች እያስተባበርን እንደዚሁ ኑሯቸውን እኛ እንደውም ከምግብም አልፈን በቃ ወደዚህ ሁሉ እያደረጋቸው መንፈሳዊ አገልግሎት በጣም አለ ግቢ ውስጥ ብዙ ሰዎች መነኩሴ ሆነዋል። በነገራችን መቄዶንያ
እዛ ውስጥ። በነገራችን ላይ እዛ ቦታ ላይ ሙስሊምም አለ አይደል?
ሁሉም ነው። አይ
ክርስቲያንም ጴንጤም አለ፣ ኦርቶዶክስም አለ፣ ሙስሊምም አለ።
አዎ መቄዶንያ
ምክንያቱም ሁሉም ኢትዮጵያዊ ማወቅ ያለበትን ነገር እንዲያውቅ። አሁን ምክንያቱም አንተን የሚያውቀው በአብዛኛው በኦርቶዶክሳዊ ነገር ስለሆነ በእምነት ስለሆነ አንዳንድ ጠባብ አመለካከት ያለው ሰው ሊኖር ይችላል፣ negative ነገር። ስለዚህ እስኪ ይሄ እዛ ውስጥ ያሉ የእምነት ተከታዮች እንዴት ናቸው?
አዎ ይሄንን አሁን ለምሳሌ መቄዶንያ ቢመጣ ነው በጣም ደስ የሚለኝ።
አዎ
እንደዚህ አይነት ሰው ኢትዮጵያዊ ነው በደንብ የሚገባው።
እሺ፣ አዎ
እኛ ያው እኔ ኦርቶዶክስ ነኝ፣ የራሴ እምነት እምነቴ ነው። እምነቴን ማንም አይከለክለኝም፣ እንደፈለኩኝ እፈጽማለሁ።
አዎ፣ ችግር የለውም። አዎ
ግን አላማዊ ድርጅቱ ግን ችግረኞችን መርዳት ነው፣ የእምነት ጉዳይ አይደለም።
እንጂ የእምነት ጉዳይ አይደለም፣ ኢትዮጵያዊነት ነው።
ምክንያቱም አላማችንም እኔ አስተማሪ እኮ አይደለሁም። እኔ እኮ በቃ አላማዬ ከሙያ ውጪማ መስራት አልችልም እኮ አይሳካልኝም ብሰራ፣ ይሄንንም አልሰራሁም።
አይ ነው
ስለዚህ አላማችን ሰዎችን መርዳት ነው።
ይሄንንም አልሰራው ነው የምትለው?
ሰዎችን ስንረዳ ከጎዳና ነው የምናነሳው፣ ሃይማኖቱንም አንጠይቅም።
እሺ አዎ
ይገባሉ። ሲገቡ እንደ ሃይማኖታቸው መጠን ግን መንፈሳዊ አገልግሎት እንዲያገኙ እናደርጋቸዋለን። አሁን ለምሳሌ ኦርቶዶክስ ቤተክርስቲያን ይሄዳሉ፣ እዛም ጸሎት ይደረጋል። ሙስሊሞችም ይሰግዳሉ በዛው።
እዛው
እንደውም ቁርአን የሚቀራ አስተማሪ አለ ከኛ አካባቢ የሚመጣ።
እዛው አሃ
Even አይደለም መኖር ብቻ አይደለም መንፈሳዊ እንትናቸውንም እየፈጸሙ ነው ያሉት።
ቁርአን የሚቀራል እዛው የሚያስተምራቸው።
አዎ የመጣ የሚያስተምራቸው የሚያስገጃ ቦታ አላቸው። አጠገባችን ካለ ሰው እነዚህ ሙስሊም ሰዎች ጋር ተነጋግረን እየመጣ ቁርአን የሚያስተምር እንትን የሚል ሰው አለ። ሃይማኖት
ጴንጤዎችስ?
አዎ ወደሱ እመጣለሁ።
አዎ
በዚህ መልክ አሁን ጾማቸው አሁን የሙስሊም ጾም አሁን ነው።
አዎ ረመዳን አዎ
ጾም ሲሆን ደግሞ በጣም ነው ምግብ ራሱ በጣም የተለየ ነው። በጣም ነው የሚዘጋጅላቸው። በጣም በጣም በቃ በጣም ደስተኛም ናቸው።
ለጾሙ
አንድ ሰውም ሄደዋል በነገራችን ላይ መካ፣
ልካችኋል። እሱ ነው
ሀጂ መኩ ይባላሉ። እሳቸው ደግሞ መካ ሄደው አዎ እንደውም እሳቸው ነበር ነው ትንሽ የከበደ።
ስፖንሰር አግኝታችሁ እንዴት
በአጋጣሚ እንዴት ነው ቶሎ አላገኘንም ሰው።
ስፖንሰር አላገኝ መሄድ ፈልገው
አዎ እሳቸው አሁን ልከው መጥተናል፣ ደርሶ መጥቷል።
ደርሶ መጥተዋል።
አዎ እና ያን ያህል እንግዲህ እንዲህ ማድረግ አሁን እኮ እሳቸውን እኮ ዝም ብለህ አትልክም፣ ብዙ ደክመህ ሰው ፈልገህ።
ደስተኛው ነው። አይ ነው ስፖንሰር ፈልገ
ስለዚህ ፍላጎታችን ያው መንፈሳዊ እንትናቸው እንዲፈጽሙ እኛ ደስተኛ ነን ለማለትን ያሳያል ራሱ።
የልክ ነው በጣም
ፕሮቴስታንት ስትመጣ ደግሞ እንደዚሁ ብዙ ልጆች አሉ ፕሮቴስታንት ሰራተኞችም አሉ ተረጂዎችም አሉ።
ፕሮቴስታንት እምነት ተከታዮች
እነሱ ደግሞ እዛ አካባቢ church አለ፣ እዛ ይሄዳሉ። ግቢ ውስጥም ጸሎት ያደርጋሉ። ሃይማኖታቸውን በደንብ በራሳቸው መንገድ በሚፈልጉት መልክ practice ያደርጋሉ። በነገራችን ላይ ስለ እምነት ስናወራ ሶስቱም እንግዲህ እንትን ነው ማሰብ ያለበት። ተረጂም ብቻ አይደለም ሰራተኛም አለ። ሁሉም ሰው እዛ ነው የሚኖረው። በነገራችን ላይ እንዳልከው አዎ እዛ ኮተቤ አያት አሁን ሰራተኞቹ ብዙዎቹ እዛ ነው የሚኖሩት።
አንድ ቤት ውስጥ በአንድ ግቢ
አንድ ግቢ ውስጥ ሰራተኛውም አለ ተረጂውም አለ። እና አሁን የምናወራው ሁለቱንም ይከታል ማለት ነው።
በአንድ ላይ ነው።
አሁን ሙስሊም ስትል ተረጂ አለ፣ ሰራተኛ አለ፣ donor ም አለ፣ ረጂም አለ፣ ክርስቲያንም በኦርቶዶክስ አዎ እንደዛ እያደረግን ሃይማኖት እንትን ፈጽሞ የለም ሊኖርም አይችልም።
ሰራተኛውም አለ። አዎ ከየምድቡ ማለት ነው። አዎ
መጽሐፍ ቅዱስ ላይ እኮ ምንም ግልጽ እኮ ነው። ይሄ ማን ነው ታውቀዋለህ ታሪኩን? ይሄ ደጉ ሳምራዊ፣ ደጉ ሳምራዊ መጽሐፍ ቅዱስ አንዱ መጣ እስራኤላዊ እኮ አለፈው።
ማን ነው? አዎ ደጉ ሳምራዊ። አዎ ያ አይ
ሌላ ሀገር የሆነ ሳምራዊ ነው። ይሄ እኮ ሌላ ሀገር፣ ሌላ ብሔረሰብ፣ ሌላ ሃይማኖት ምናምንም discriminate ማድረግ እንደሌለበት እኮ ያሳያል። በእርዳታ ላይ ሲጀመር ደግሞ የኛ ስራ ደግሞ ከጎዳና ስታነሳ በቃ አልጋ ላይ የቀረ ሰው ነው የምናነሳው።
በኢትዮጵያዊነትና
በነገራችን ላይ መቄዶንያ ዋናው ዓላማው
አዎ።
የሚረዳቸው ሰዎች አልጋ ላይ የቀሩ፣ ራሳቸውን ችለው መጸዳዳት፣ መንቀሳቀስ፣ መመገብ የማይችሉ የአልጋ ቁራኛ የሆኑ ሰዎችን ለመርዳት የተቋቋመ ነው።
እህ እህ እህ
ስለዚህ መንገድ ላይ እንደዚህ አልጋ ቁራኛ የሆነ ሰው ሃይማኖቱን ራሱን መጠየቅ እንዴት ነው ለይቶላል ማለት ነው።
እህ። ስለዚህ ሁሉንም አሁን እዚህ ጋር የምትከታተሉ፣ ምክንያቱም እኔ page ጋር ፕሮቴስታንቶችም አላችሁ፣ ተዋህዶም አላችሁ፣ ሙስሊሞች ወንድሞቻችን እህቶቻችንም አላችሁ። ስለዚህ መቄዶንያ ዓላማው ሁሉንም ኢትዮጵያዊ ድካም ያለበትን የማይችለውን በሙሉ አስገብቶ መርዳት ነው። የሃይማኖት ችግር አይደለም እዛ ውስጥ ማለት ነው። ስለዚህ መርዳት የምትፈልጉ ሰዎች ጴንጤም አይደለም ሙስሊምም ኦርቶዶክስ ሁሉም በኢትዮጵያዊነታችሁ ማድረግ ትችላላችሁ ማለት ነው። እሺ አሁን ቢኒ ይሄን ነገር እንግዲህ እስከዚህ ድረስ ከመጣን አንድ ጥያቄ ወደዚህኛው ልጠይቅህና ከዛ ማስተላለፍ ወዳለብን መልእክት እንተላለፋለን። አሁን እዚህ ሀገር ወጣት አለ፣ በአብዛኛው በስደት የምንኖር አሜሪካን ሀገር፣ አውሮፓም አለ፣ ካናዳም አለ፣ አውስትራሊያም አለና በአደንዛዥ እጽ፣ በጭፈራ ህይወት ወጣትነቱን በሚገባ የማይጠቀምበት አንደኛ ይሄ ነው። ለእነዚህ ምን ትላለህ? ሁለተኛ ነገር ደግሞ ወደ ኢትዮጵያ ሂደውም ደግሞ በየጭፈራ ቤቱ፣ በየአዝማሪ ቤቱ፣ በየሴት ቤቱ በአጠቃላይ ለነፍሳቸው የሚሆን ስራ እንኳን ሰርተው የማይመጡ ብዙዎቻችን አለን እና ነፍስንና ስጋን አስማምቶ መሄድ የሚቻለው ወጣትነቱን በዚህ ዘመን እንዴት ነው የምትመክረው አንተ? ምክንያቱም ወጣት ሆነህ ነውና ይሄን ነገር ያስተማርክን፣ ሰው ሁነህ ያሳየህን በወጣትነት እንጂ አርጅተህ አይደለም። ምክንያቱም እግዚአብሔርም እንዳለ መጽሐፍም እንደተቀመጠው በጉብዝና ወራት ፈጣሪን አስብ ነው። ስለዚህ ለወጣቱ ምንድን ነው የምትለው? ወደ ኢትዮጵያ ለሚሄደው፣ እዚህ ላለውም በከንቱ ጊዜውን ለሚያሳልፈው ነው።
አዎ ይሄ በጣም ጥሩ ጥያቄ ነው። በጣም እስካሁን ካወራነው ይሄኛው በጣም ከባድ ነው እና serious ጉዳይ ነው።
Okay.
ምክንያቱም አሁን እንግዲህ በጣም ማወቅ ያለብን ነገር አለ።
አዎ። እህ
አሁን የምንገኘው በመጨረሻው ዘመን ላይ ነው።
እህ።
ምናልባት አንዳንድ ሰው ኢኮኖሚ የኢትዮጵያ ውስጥ ለምሳሌ መንገድ ተሰርቶ ምናምን ወይ እዚያም ሀገር ኢኮኖሚ አደገ ማለት እንደ ትልቅ ነገር የሚቆጥር ሰው አለ።
አዎ።
ይሄ ምናልባት በመጥፎ ላየውም እችላለሁ። እኔ ለምሳሌ ብትጠይቀኝ
አዎ።
አንዳንዴ ድህነት ጥሩ ነው፣ በሽታም ጥሩ ነው።
እህ
ምክንያቱም ወደ ትንሽ ራስ እንድትገዛ ያደርጋል።
እህ። እንድትቆጥብ።
እና ይሄን አይተው እንደው ዓለም ጥሩ እድገት አደገ ምናምን ብለው የሚያስቡ ሰዎች ካሉ እንደተሳሳቱ ለመንገር ብዬ ነው። እና አሁን የምንገኘው የመጨረሻው ዘመን ላይ ነን።
አዎ። እህ
በጣም እሳት ውስጥ ነው ያለነው። በጣም አደገኛ በጣም የመጨረሻው ዘመን ላይ ነን። ይሄን ሁሉም ሰው ማወቅ አለበት።
እህ እህ
በቃ መጥፎ ዘመን፣ እግዚአብሔር በዚህ ዘመን ደስተኛ አይደለም። ለምሳሌ በሎጥና በኖህ ለምሳሌ ውሃ በሚያጠፋበት ጊዜ ምን ይላል እዛ ላይ?
እህ።
ሰዎች ያገቡ ይጋቡ ነበር ይላል። Normal ነበር ለነሱ፣ normal እኛ እንደምንኖረው ነው ማለት ነው። አገር ሰላም ነው ብለው በቃ normal ኑሮ እየኖሩ ነው።
አዎ ህግ ነው። አዎ።
ያገባሉ፣ normal ትምህርት ቤት ይሄዳሉ ምናምን።
ህገ እግዚአብሔር ነው ያደርጋል።
ግን እኮ እግዚአብሔር በውሃ ሊያጠፋቸው ነው።
አዎ አይ ነው አገባኝ።
አየህ አይደል? እነሱ normal ስራ እየሰሩ ነው። በቃ አገር አለቀ አገር ሰላም ብለው ማለት ነው።
አዎ።
አሁን ማለት ነው ይሄ ጊዜ አሁን በአሁኑ ሰዓት ልክ የሰዶምና ገሞራ ጊዜ በውሃ የጠፋበት ጊዜ ማለት አሁን ማለት ነው።
እህ
ይሄንን መቼስ የሚሳሳት ሰው ካለ በጣም በጣም ትልቅ ስህተት ነው በዚህ ዘመን።
እህ
ስለዚህ አሁን የምንኖረው ሰዎች እንግዲህ በጣም ከባድ ወቅት ነው ያለነው ማለት ነው። በጣም ለችግር የተጋለጥንበት ሰዓት ነው።
እህ።
ስለዚህ ይሄ ነገር በጣም seriously አስቡት በደንብ። በተለይ ደግሞ ለሴቶች እኔ ይሄ የጨለማ ዘመን ነው የምለው። አሁን በነገራችን ላይ መጽሐፍ ቅዱስ ላይ መብት የሚባል ነገር የለም።
አዎ።
እኔ እስከማውቀው ድረስ መጽሐፍ ቅዱስ ላይ ግዴታ ብቻ ነው ያለው።
መብት የለም። አዎ።
ይሄን አድርግ አታድርግ፣ አድርግ ለምሳሌ አታድርግ የሚለው ዝሙት አትስራ፣ አትስረቅ፣ አታመንዝር።
አስርቱ ትእዛዝ።
አድርግ ደግሞ ህጎች አሉ፣ ሰው እርዳ ምናምን።
በጎ ነገር። አዎ።
እነዚህ ወንጌሉ ኢየሱስ ክርስቶስ ያስተማራቸው በተለይ ተራበ አብላ፣ የተጠማ አጠጣ እና ሌሎች።
አንቀጸ ብፁዓን የሚባሉት
ስለዚህ መብት የሚባል ነገር በእግዚአብሔር ሕግ ላይ የለም፣
የለም፣ ግዴታ ነው።
ግዴታ ብቻ ነው ያለው።
አዎ።
ስለዚህ አሁን ያለው ዘመን ደግሞ ምንድነው? የመብት ጊዜ።
የሚጠየቅበት አይደለም።
አሁን ኢትዮጵያ ምሳሌ ብትሄድ ኢትዮጵያ እንኳን አሁን የመጨረሻው ዘመን የተሻለ ነው የምትለው ሀገር ራሱ ምን ላይ ነው ያለው ብዬ ልጠይቅ።
አዎ።
እኔ ለምሳሌ ኢትዮጵያ ውስጥ አሁን ያለው ችግር አሁን እኔ አይ ደህና ነው።
ግን እየሞቀ ነው። ጥሩ ነው። እሺ።
ለምሳሌ ኢትዮጵያ ውስጥ ያለው ችግር አሁን ሀገራችን ከባድ ወቅት ላይ ነው ያለው። እኔ የኛ መጥፎነት ውጤት ነው።
አዎ። እህ።
ስብሰባ ምናምን የሚፈታ አይደለም፣ ከእግዚአብሔር ጋር በመታረቅ የሚፈታ።
ልክ ነው።
አሁን ለምሳሌ 4 ኪሎ ብትሄድ ፖስተሮችን አይታችኋል ወይ ደግሞ እንትን ቢልቦርድ የሴቶችን አለባበስ አይተኸዋል?
አዎ። Long time አይቼው አላውቅም።
ኢትዮጵያ አይመስልም።
አይመስልም እንደዛ
Almost ራቁታቸው።
ቢልቦርድ የሚለጠፈው።
አዎ በቃ ማስታወቂያ ምናምን።
ኢትዮጵያ አይደለም በቃ ይሄ
ያ እዛ መስቀል አደባባዩ ላይ አዎ
በየቦታው ሬዲዮ ለምሳሌ ኤፍኤም ላይ ለምሳሌ ኢትዮጵያ እንኳን ነው የምልህ የተሻለ እንኳን የተባለ 18 ዓመት ተማሪ እኔ ጓደኛዬ እንደዚህ boyfriend ቅበርጥሴ ምናምን እኔ የማውቀው በኦርቶዶክስ እንግዲህ በእኛ ባህል ትዳር ነው።
እህ
ጭራሽ boyfriend እና እንትን በአደባባይ ወንጀል በአደባባይ እንደ ህጋዊ ሲቆጠር ማለት ነው።
ይነገራል።
Boyfriend እንደዚህ ሆኖ ምናምን እንደዚህ ይላል። ድራማ ምንድን ነው አሁን የምናየው? አሁን ዘፈኖች አሁን ኢትዮጵያ ውስጥ ያሉ ክሊፕ ተብሎ የሚያወጡት ዘፈኖች ዘፈን የአማርኛ፣ ትግርኛ፣ ኦሮምኛ ምናምን ሴቶች አለባበስ እንዴት ነው?
አዎ አዎ
ይሄን normal እንደዚህ normal ነገር አንቀበለው ማለት ነው። ይሄ በጣም አደገኛ ነገር ነው። ስለለመድነው ቀላል መስሎን ይችላል ሊሆን ይችላል።
እንደው ይቅርታ ከነገር ላይ እንጂ ኢትዮጵያ ክሊኒክ ነው ኢትዮጵያ ክሊኒክ ይሄ ፍቅር ሬዲዮ የሚባል አለ። የሆነ ጊዜ ስሰማ ምን አሉ፣ ከጋብቻ በፊት ዝሙት ማድረግ ለመጠናናት ይመቻል ወይስ አይመችም ብሎ ፕሮግራም ጀመሩ። እዛው ኢትዮጵያ ማለት ነው፣ የፍቅር ክሊኒክ የሚባለው ማለት ነው። እና ግማሹ አርቲስቶች 90% አርቲስቶች ይቻላል ጥሩ ነው ብሎ እንትን ያሉት። ይሄ አሁን በሬዲዮ ማለት ነው፣ እዛው ኢትዮጵያ ማለት ነው እንዳልከው እንግዲህ ዝሙትን በሬዲዮ መስበክ ማለት ነው። ዝሙትን ከጋብቻ በፊት ከሕግ እግዚአብሔርን ጥሰህ ማለት ነው። አሁን ብዙዎቻችን የተሳሳትነው አልበቃ ብሎ ድጋሚ በሬዲዮ ደግሞ ዝሙትን በኢትዮጵያ ክሊኒክ የሚባለው አንድ ሬዲዮ አላቸው፣ የፍቅር ክሊኒክ የሚባል ሰው ነው ልኮልኝ የሰማሁት።
አዎ
እና ከጋብቻ በፊት ዝሙት ማድረግ ወይም ደግሞ ጾታዊ ግንኙነት ማድረግ ለመጠናናት ለመተዋወቅ ምቹ ነው።
እሱ የለየለት ነው።
አዎ
እሱማ already የለየለት ነው። እኔ የምልህ ግን እሱ እንዳልክ ነው። እሱ እሱ እኮ እሱ የለየለት ጭራሽ normally አሁን ለምሳሌ እንግዲህ እንዴት እኔ የማስበው ነው።
እሺ
አሁን ለምሳሌ ኢትዮጵያ ውስጥ ከተወራ ስለ ትዳር ብቻ ነው የሚወራው።
አዎ
በቃ ድሮ ድሮ እኮ ሰው ኃጢአት ቢሰራም በግልጽ አይደለም እንደዚህ ግልጽ ወንጀል ኃጢአት ሆኖ ወንጀል እንደ ትልቅ ነገር ሲቆጠር ለማለት ፈልጌ ሀሳብ ይገባል።
አዎ እም አዎ ልክ ነው ልክ ነው።
Normal እኮ ነው። አሁንም ነገር እኮ በማንኛውም ሬዲዮ የምሰማው ነው። በቃ እንደዚህ boyfriend boyfriend የሚል ቃሉ ራሱ ያስጠላል። ትዳር ወይ ትዳር በቃ አለቀ።
አይ
አሁን በ normal ሬዲዮ በ normal ሚዲያ ላይ ልጆቼ ሲሰሙ
አዎ በጣም ያሳፍራል።
ምንድን ነው የሚማሩት? አጠቃላይ ሀገሩ ኢትዮጵያ ስለ ኢትዮጵያ ነው የማወራው።
አዎ ልክ ነው ልክ ነው።
ያው የተሻለው ቦታ ማለት ነው
ተሽሎ ተብሎ የክርስቲያን ሀገር ተብሎ
የተባለው ምን ያህል እንዳለ ታየዋለህ። ዘፈኖች ምን አይታችኋል? ሴቶችን አለባበስ የሆነ ዘፈን ክፈት።
ባዶ ነው።
ይሄ እኮ እኛ normal ስለለመድ ነው እንጂ እኮ የዛሬ 20 የሆነ ዓመት እኮ በቃ እንደ ትልቅ እኮ ወንጀል የሚታይ ነበር።
ነውር፣ ብልግና።
አዎ ይሄን ለመድ ነው። ይሄ እኛ ቀላል አድርገን አንቁጠሩ ማለት ነው። Serious በእግዚአብሔር የሚያጣላል እንደ nation ያስጠይቀናል።
አዎ
ለምሳሌ አሁን አርቲስቶች አርቲስት ማስተማር ያደርገው አባቶቻችን የድሮ አባቶች እንግዲህ አስተማሪዎች የነበሩት ተረስተው በቃ እነሱ የማይሰማቸው አባት የሚመራው የነበረ የሃይማኖት አባት በቃ ቅዱሳን አባቶች እነዚህ ሁሉ ተረስተዋል።
አዎ አርቲስት ነው የሚሰማው።
ሆኖ አርቲስት አስተማሪ ሆኗል። እና ይሄ ገባ ወደ አሜሪካ ስንመጣ ደግሞ የለየለት ነው።
አዎ አዎ ወጣቱ
ይሄ ግን በእርግጠኝነት ወደ ኢትዮጵያ ይቀጥላል። ምክንያቱም እዛም ያለው አምላኪ ስለሆነ እዚህ ማለት ነው። እዛም ያለው ገባ አዎ seriously ባህላችን ስርዓታችን ምናምን ቢል ወደዚያ አይመጣም።
ነጭ አምላኪ ነው።
ስለዚህ ዞሮ ዞሮ ምንድነው ወጣቱ በጣም ነው የምነግራችሁ እኔ እዚህ ላይ የማምንበት ነገር ነው።
አዎ
ተጠንቀቁ በጣም እኔ የምላችሁ እኔም አንዱ victim ነኝ። ሁላችንም በተወሰነ መልኩ በቃ ይሄ እንትን affect እያደረገ ነው።
አዎ እም
ይሄ የመጨረሻው ዘመን ላይ ነው ያለነው። በጣም አደገኛ ዘመን ነው። በጣም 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 እኛ መንፈሳዊ ስላልሆንን ምንም አይመስለንም፣ normal ነው የሚመስለን።
እም እም
እግዚአብሔር ምን እያሰበ ነው የሚለው ግን የምናውቀው ነገር የለም።
አዎ
ስለዚህ በጣም ተጠንቅቀን መኖር። እንዴት ነው የምንኖረው? አንደኛ በጾም በጸሎት fight ማድረግ ነው። ሁልጊዜ ሰይጣን ነው ማንኛውም ነገር የሚያደርገውና በተለይ እዚህ ሀገር ያላችሁ ሰዎች በጣም አደገኛ ቦታ ስላላችሁ በጾም በጸሎት በስግደት እነዚህ serious ናቸው።
እህ አዎ
ከዛ ደግሞ ሶስተኛዋ ደግሞ አራተኛዋ ደግሞ የኛ አይነት ስራ ደግሞ ምን ታደርጋለች? ትንሽ ከእግዚአብሔር ጋር የሚያመጣውን ቅጣት ትንሽ ይቀንሳል ብዬ አስባለሁ።
ትቀንስ
ቅዱስ ዮሐንስ አፈወርቅ ይላል ምጽዋት አለ እስከ ሶስተኛ ሰማይ ትደርሳለች ይላል።
እህ ምጽዋት።
አዎ ከዛ እግዚአብሔርን ፊት ትቀርባለች እና ኃጢአታችንን ይሸፍንልናል ይላል። አሁን እኛ እንኳን እንደው ሰው ሆነን አይደል እንዴ ጥሩ ስራ እንስራ ብለን እግዚአብሔር ደግሞ ምን ያህል ይደሰታል በዛ ስራ። ስለዚህ at least ይሄ ደግሞ ነው ግን በጥንቃቄ መኖር። ለምሳሌ አሁን የአለባበስ አሁን ቅድም ያልኩት አለ የሴቶች አለባበስ አሁን በጣም መጠንቀቅ ያስፈልጋል።
አዎ የሴቶች አለባበስ አዳምጡ። ሁሌ ከእናንተ ጋር መጣለው ይሄን ነው አዳምጡ።
እዚህ ላይ በጣም
በልቤ
አሁን ለምሳሌ መጽሐፍ ቅዱስ ላይ ምን ይላል? እንትና ላይ ወደ ቲቶ ሰዎች ነው
አዎ
ሐዋርያው ቅዱስ ጳውሎስ ምን ይላል? በሚገባ ልብስ ከአፍረትና በሚገባ ልብስ ከአፍረትና ራስን በመገዛት ሰውነቶቻችሁን ሸልሙ ይላል።
አዎ
በሚገባ ልብስ ያዟት እቺን አንድ በእፍረት ይላል።
በሚገባ ልብስ በአፍረት
በአፍረት ምን ማለት ነው? አፍረት ምሳሌ እቺን እናውራት።
እስኪ እሺ
አሁን ለምሳሌ አሁን የፈረንጅ culture አለ።
አዎ
በቃ ይሄ ያው የሰይጣን culture ማለት ነው። በነገራችን ላይ ሴቶች ማፈር ማለት እንደ ወንጀል ነው የሚቆጠረው።
አዎ አዎ ለምን ታፍራለህ?
በቃ አይን አውጣ ማውራት አለብህ፣ መጮህ አለብህ።
አይደል?
ባህል ነው።
ይሄ ባህል wrong ባህል ማለት ነው። Wrong ሳይሆን ያው wrong
የራሳቸው አስተዳደጋቸው culture ኣቸው።
ይጠየቅበታል ከእግዚአብሔር። የራሱ culture ሁሉ እኮ ያስጠይቀዋል። እና በዚህ ስለዚህ አሁን እኛ ሴቶች ምንድነው ማድረግ ያለባቸው? በሚገባ አለባበስ ከአፍረት ጋር ራሳቸውን በመግዛት ሰውነታቸውን ይሸልሙ ይላል።
ልክ።
እዚህ ላይ ቅዱስ ዮሐንስ አፈወርቅ አንድ ነገር ልምጣ ግን እንዳረሰው ወደ በኋላ ተመለስ።
እሺ Okay።
ምን ያለ መሰለህ? በጣም ይገርመኛል። አሁን እንትን ላይ አለ፣ አይ ደህና ነው።
የኔ ትራሱ ጥሩ። እሺ።
እንትን ላይ ምን አለ? ለምሳሌ አሁን night እንትን ይሄ club night club ወይም ደግሞ ቲያትር ቤት አሁን እሱ ላይ አለ አንድ ሴት ወጥታ እንደዚህ አይናፋር የሆነች ሴት በእኛ ባህል እንግዲህ ትልቅ ሰው ማለት ነች እንጂ ዝም የምትለፈልፍ አይደለችም።
ጭፈራ ቤት። Okay።
እሱ እግዚአብሔር ቃል አይቀበለውም።
አዎ
በቃ ሴቶች በዝምታ ራሳቸውን በመግዛት በአፍረት ነው ቃሉ ነው እኔ የምለው አይደለም።
ትክክል ነው።
ማንበብ ይቻላል ከፈለገ ሃይማኖት ሌሎችም እና ዮሐንስ አፈወርቅም ይሉታልና ዮሐንስ አፈወርቅ ምን ይላል?
ልክ ነው።
እንደዚህ night ቲያትር ቤት አለ። ቲያትር ቤት ሄደ አንድ ሴት አሁን ዝም ብላ ብትወጣ አለ ፍዝዝ ያለ ዝም ብላ ማታወራ ብትሆን አለ ሰው ሁሉ ሁሉ ጩህ ብሎ ያወርዳታል አለ ቲያትር ቤት።
ያስወርዳታል።
ያው ልክ ነው አይደል?
ያ
በመንፈሳዊ ጉባኤ ደግሞ አለ በመላእክት ጉባኤ ነው የሚለው። በመላእክት ጉባኤ ደግሞ እችኛዋ ሴት ምን ትሆናለች ማለት ነው? ትወርዳለች ማለት ነው።
ትከብራለች።
እችኛዋ ትወርዳለች።
አዎ ያቺ ቆንጆዋ
እችኛዋ አሁን የተባለችዋ ተቀባይ፣ ያቺ ደግሞ አሁን በዚያ ዓለም ደግሞ ተፈላጊ ምን ትሆናለች?
ትወርዳለች።
ስለዚህ ይሄን አውቃችሁ እንግዲህ በኋላ ላለመውረድ ከአሁኑ መጠንቀቅ ያስፈልጋል ማለት ነው። ይሄ እንግዲህ የእግዚአብሔር ትምህርት ነው። እግዚአብሔር የቅዱሳን አባቶች ትምህርት ነው። ስለዚህ በተለይ ለሴቶች ጊዜው ከበድ ያለ ጊዜ ይመስለኛል በእኔ እምነት የጨለማ ዘመን ብዬ ነው የምቆጥረው ይሄንን።
ልክ ነው።
ስለዚህ በጣም ብልጥ መሆን አለብን። እኔ ለእናንተ ብዬ ነው ማለት ጊዜውን መጠቀም እንዲያስፈልግ ነው።
አሁን ቢኒ ካነሳው
አሁን ለምሳሌ ጴጥሮስ መልእክት ለምን ይላል? የበፊት ሴቶች እንደሚል ሲያስታውሰኝ የጴጥሮስ መልእክት ላይ ስለ ታስታውሰዋለህ?
ያለስቶን በላንት። እሺ በል።
እንደ ሳራ አይነት ሴቶች የበፊት ሴቶች ቅዱሳን ሴቶች ራሳቸውን ዝቅ በማድረግ ለባሎቻቸው በመገዛት ራሳቸውን አስውበዋል ይላል። በፊት ቅዱሳን ሴቶች
ራሳቸውን ዝቅ በማድረግ ለባሎቻቸው ተገዢ ሆነዋል።
በቀደመ ዘመን በእግዚአብሔር ተስፋ ያደረጉ ሴቶች ለባሎቻቸው ሲገዙ ተሸልመዋል። ሳራ ለአብርሃም ጌታዬ ብላ እየጠራችው ታዘዘችለት ይላል።
ትታዘዛለች።
ስለዚህ ለምሳሌ ይሄ ትምህርት ለምንድን ነው በኦርቶዶክስ የማይሰበከው? መጽሐፍ ቅዱስ ያለ እኔ ገርመኝ እሱ ነው።
ልክ ነው።
ለምንድን ነው የማይሰበከው? ይሄ እኮ መጽሐፍ ቅዱስ ያለ ከአሁን ያወራሁት እኮ ሁለተኛ ጴጥሮስ ምዕራፍ 3 ነው ማየት ይቻላል። ይሄ ትምህርት ለምን አይሰጥም? ወይስ ወይ ይሰረዝና በቃ ይቅር። ስለዚህ አሁን የአብርሃምና የሳራ እንግዲህ ሳራ በጣም ቅድስት ሴት ነች። ምንድነው አሁን ቅድም ለባሏ በመታዘዝ
የተሸለመች ነበረች።
ተሸለመ። ስለዚህ ሽልማት የሚሸለሙት ሴቶች የድሮ ሴቶች ራሳቸውን ያስዋቡት ለባሎቻቸው በመገዛት ነው ይላል። አሁን እዚህ ላይ ሴቶች ላይ ያተኮርኩት ለምን መሰላችሁ? Culture ኡ against ስለሆነ ነው።
አዎ
የወንዶቹ ላይ ይሻላል relatively፣ ምክንያቱም የወንዶች ደግሞ ይመጣበታል።
ለወንዶች ግን restricted ነው more።
አዎ more culture ኡ ሴቶች ይሄ culture ኡ የ fake culture ማለት የአሜሪካ culture የ fake culture
አዎ እምነቱ አዎ ይሄ ዓለማዊው አዎ
ጫና ይፈጥራል እነሱ ላይ። ጫና ስለ አንዳንድ ሴቶች ይሄን መተው መንገዱን ይከፍትላቸዋል።
እንዲጠፉ መንገዱን ይከፍታል። አዎ
ስለዚህ እዚህ ላይ ደግሞ ብልጥ መሆን ያስፈልጋል መዳን ከሆነ የምንፈልገው ማለት ነው። ምክንያቱም እኛ የምናወራው ስለ አሜሪካ culture ሳይሆን እንግዲህ እግዚአብሔር ዋጋ ለማግኘት ዘላለማዊ ዋጋ ለማግኘት ሳይሆን ለማግኘት ነው እንጂ 30 እና 40 ዓመት ዝም ብሎ እዚህ ትልቅ ሆኖ በኋላ ለመውደቅ አይደለም።
ለመኖር አይደለም፣
እዚህ አዎ ክብር ሊሰጥ ይችላል። ዓለም አሁን ሴቶች እኮ ዘማው ምንድን ነው ነፃነት ምናምን ተብሎ ከፍ እያሉ ባለሙያ ምን ጥቅም አለው?
ባዶ ነው።
ባዶ ነገ ባዶ ነው። ብልጥ መሆን ያስፈልጋል። ሳራ ይላል ቅድሙ ሴቶች ቅዱስ ሴቶች ራሳቸውን ዝቅ በማድረግ ተሸልመዋል።
አዎ
ስለዚህ ይሄ ትምህርትን ማወቅ ይሄ አጠቃላይ በቃ ባጭሩ በዚህ በመጨረሻው ዘመን አሁን ባለንበት ዘመን እንደ አዲስ ማሰብ ያስፈልጋል።
አዎ
በቃ የምናየው ነገር በሙሉ wrong ስለሆነ በቃ ዓለም already አሁን ዓለም ራሱ አሁን በቃ በሙሉ ነገር አሁን በሙሉ ትምህርቶች ዓለም አሁን wrong ነው፣ በቃ አብዷል ማለት ነው።
አዎ ራስን መግዛት ያስፈልጋል።
ስለዚህ አንዳንዴ እብድ መሆንም ጥሩ ነው። ምክንያቱም ያበደ ዓለም ውስጥ ስላለ ጤነኛ ሆንክ ማለት በቃ መቃረን አለብን። በቃ እያንዳንዱ ነገር በቃ ግድ ነው።
ተቃራኒ መሆን አለብህ ከዓለሙ ጋር።
በቃ ችግር ነው።
አልያድንም።
በቃ ዓለም አንድ እውነት እንዳይመስለን አሁን በሚዲያ ስታይ በቴሌቪዥን በምናምን ስታይ እንዳያጋባን ግራ እውነት እንዳይመስል ውሸት ነው። በቃ 99 100% ጋር ብንቃረን ጥሩ ነው።
አዎ ጥፋት ነው።
በቃ አሁን ጤነኛ የተባለው ዓለም ስላበደ እኛ ደግሞ የዛ ተቃራኒ ሆነን መገኘት፣ አዎ ተቃራኒ ሆነን መገኘት አለብን።
ጊዜያችንን ማቃጠል የለብንም
ቅድም ባል እንድትድን በቃ ምንድነው ለመዳን እኮ ነው አይደል እንዴ?
እንድትድን።
ለምን ሌላ ነገር ከሆነ ማውራት ጊዜም እኮ አያስፈልገውም።
አዎ አይ ቢኒ፣ እዚሁ ላይ ሳንወጣ አሁን እዚህ ሀገር አሜሪካን ሀገር የሴቶች ጉዳይ ሁሌ እኔ ችግሬ ከሴቶች ጋር ነው።
ቢኖረው serious ነገር።
ምክንያቱም ቤተክርስቲያን ሲሄዱ የሚገርምህ በ human hair ይሄዳሉ፣ ፀጉራቸው ተከፋፍቶ እግዚአብሔር ያልሰራውን ነገር፣ በሱሪ ይሄዳሉ።
አዎ፣ ሱሪ ያመጣ።
አዎ፣ አሁን የተቀደደ ሱሪ የለበሰ ሰው እርኩስ እርኩስ ነኝ ይበል የተረገመ ነው። ምክንያቱም ዳዊት ልጁ እህቱን በደፈረ ጊዜ የሆነችውን እናውቃለን። ታቦተ ጽዮን ተማርካ በሄደች ቁጥር ሰለሞን ማለት ዳዊት ልብሱ እንዴት እንደቀደደ እናውቃለን። እና ያ ሁሉ የእርግማን ምልክት ነው፣ የመከራ ምልክት ነው። እና አሁን ዓለም ሱሪ እየቀደደች እየሰጠች ለኢትዮጵያውያን ሴቶቻችን ሀፍረታቸው በሙሉ ተጋልጦ በየመንገዱ፣ በየቦታው፣ በየ night club ኡ በቃ ለምንድን ነው ስትላቸው በተለይ እዚህ አሜሪካን ሀገር መብቴ ነው ይለዋል፣ ምን አገባህ ነው ይለዋል። በተለይ ቤተክርስቲያን በቃ አሻንጉሊት ሆነው የሚመጡ ሴቶች አሉ። ነጠላ ቦርሳቸው ትልቅ ሜካፕና የተለያየ human hair ይዞ ይዞራል። ግን ነጠላ አንጠልጥለው ለመዞር ግን አይወጡም። በዛች በቦርሳው አይዙ። ለምንድን ነው ስትላቸው ስራ ቆይቼ ነው ይለዋል። ስራ ቆይተው ግን ያው ሁሉ ሜካፕ ግን አለ እዛ ውስጥ። እቺን ነጠላ አሁን ይህን ነጠላ ያየው መኪና ውስጥ ነው፣ እዚህ ውስጥ ነው ይዤ የምዞረው ከገባሁ ቤተክርስቲያን አርጊያት ለመግባት ማለት ነው። እነሱ ጋር እንደዚህ የለም። ስትናገራቸው ራሱ ይቆጧል። ከአባቶች ጋር አባቶች ራሱ እንደዚህ ብለው አይመክሩም። እዚህ ሀገር ሙዳየ ምጽዋት ይቀርባቸዋል። እነሱ አትናገሯቸው ምዕመናኖቻችን ነው የሚሉ። አሁን እኔ ከአባቶች ጋር ጦርነት ነኝ በዚህ ጉዳይ። እንደው እስኪ እንደው ቢኒ ወደ መጨረሻው እየሄድን ነውና እንደው ሴት እህቶቻችን ባለባበስ፣ በተቀደደ ሱሪ፣ በዚህ በሜካፕ ጉዳይ፣ በ human hair ጉዳይ፣ ቤተክርስቲያን በሚያደርጉት ኢ ስርዓት በሆነው ጉዳይ ምንድን ነው የምትለው እስኪ?
አዎ፣ እንግዲህ ያው አጠቃላይ ቅድም እንዳልከው ነው።
መብት ነው ይለዋል።
እንግዲህ እኔ እንግዲህ የማወራው ከመጽሐፍ ቅዱስ አንጻር ነው። ለምሳሌ መጽሐፍ ቅዱስ አሁን ሴቶች በጉባኤ መካከል ሴቶች ይሸፋፈኑ ይላል። ለምሳሌ ቤተክርስቲያን ሲሆኑ ይሸፋፈኑ የሚለው አሁን የኦርቶዶክስ ትምህርት ነው። እንግዲህ ትምህርቱ እኔ የማውቀው እንደዛ እንደሆነ የተጻፈው ሴቶች even ይሸፋፈኑ እያለ ራቁት መሄድ ማለት ከባድ ነው።
መጻረር ነው።
ምክንያቱም አንደኛ ስታስበው ሴቶች እኮ በጣም ክብር ያላቸው ሰዎች ናቸው። በነገራችን በኦርቶዶክስ አሁን ይሸፋፈኑ ሲባል በነገራችን ላይ ለእንትንም ጭምር ነው። አንዳንድ ሰው ሴቶች እንዳያሳስቱ ብሎ የሚለው አይደለም በኦርቶዶክስ፣ እሱ ሁለተኛ reason ነው። ክብር ስላላቸው አሁን ለምሳሌ ጳጳሶች ትልቅ ክብር ያለው ሰው እንዴት ይሸፈን የለ?
አዎ፣ ጸጋ ነው ራሱ መለበስ።
ያ ነው ሴቶች አዎ በቃ በጣም የተከበሩ ፍጥረቶች ስለሆኑ ክብራቸውን እንዲጠብቁ ተብሎ ነው። ምን ያህል እንግዲህ ለቤተክርስቲያን ሴቶች ያለን ቦታ ታያለህ።
ትልቅ ትምህርት ነው።
ቅዱስ ዮሐንስ አፈወርቅ ምን ይላል? ሴቶችና ወንዶችን ሲያስተምር ሴቶች አለ ከጭንቅላቸው ያልተፈጠሩት እንዳይበልጡት ነው አለ። ከእግር ደግሞ እንዳያንሱ እኩል ለማድረግ ስለፈለገ ከጎን ፈጠራቸው ይላል። ስለዚህ በእግዚአብሔር ቤት በእግዚአብሔር በጣም በተለይ ሴቶች አዎ ያን ደግሞ ክብር የሚጠብቁት ምንድነው?
ትልቅ ክብር አላቸው።
ቅድም እንዳለው የፊት ቅዱሳን ሴቶች ራሳቸውን ሰውነታቸውን ያስዋቡት ምንድነው? አንዱም ቅድም ያልነው ነው፣ በተገባ አለባበስ፣
ራስን በመሸፈን አፍረትን በመጠበቅ።
በአፍረት ማለት ምንድነው? በቃ ዝም ብሎ እንትን አለመውጣት ማለት ነው። እና ለምሳሌ አሁን ቅድም ያልከው አለባበስ በጣም ምክንያቱም አንድ ሴት አሁን ተሸፋፈና በስነ ስርዓት ልብስ ሲሆን ክብሯን መጠበቅን ያሳያል። ራሳቸው ዝቅ እንዳያረጉ እኮ ለራሳቸው ጥቅም ነው እኮ።
ራስን
ስለዚህ ልብስ ኢትዮጵያ ውስጥ ሰው እዛ በራቁት እየሄደ ልብስ አጥቶ እዚህ ሱሪ መቅደድ እኮ ከባድ ነው ራሱ በደሞዝ ስታስበውና ይሄን ነገር
ትልቅ አማርኛ ነው። አያችሁ፣ ልብስ ኢትዮጵያ ታጥቶ በተቀደደ ሱሪ መሄድ ኃጢአት ነው ይላል።
ወንዱም ራሱ ያው ነው ሆኗል።
አዎ፣ ሱሪውን ዝቅ አድርጎ መሄድ
ያው ሱሪ ነው ያው almost እንደማውለቅ ነው። የዘፈን የጥቁር ዘፈን ምናምን በቃ ዝም ብሎ የተበላሸ ጊዜ ነው አሁን ያለው።
ህይወት ነው። አዎ
ስለዚህ እሱም more ያኛው ላይ ብናተኩርም ይሄኛውም ያው ነው። ሁሉም መጠንቀቅ አለበት። ጊዜ ሁሉንም ነው ሁላችንም እኔም ጨምሮ እንግዲህ አሁን ያው ነው። እኔም ራሴ አሁን ብትጠይቁኝ አንዱ የተጎዳው ሰው ነኝ በዚህ በእንትን ማለት ነው። እኔንም ጭምር ሁሉንም ሰው affect አድርጎታል ማለት ነው። ይሄ የዓለም መጨረሻ culture ኡ ዓለም ላይ ያለው መጥፎ culture ሁላችንንም ስለሆነ እኔም ጭምር ነው የምላችሁ።
አዎ
እኔም ጭምር ሁላችንም እንጠንቀቅ ማለት ነው።
አዎ
ዝም ብለን እንዳንሸወድ። ይሄ ዓለም ጠፊ ነው፣ ነገ የለንም። እግዚአብሔርን የሚያስደስተውን ነገር ማድረግ በምንድን ነው የሚለውን ደግሞ ዝም ብለን ስንኖር በቴሌቪዥን በሬዲዮ በምናምን የምናየው ነገር እንዳይሳስተን እውነት እንዳይመስለን።
አዎ
ቀኑን ሙሉ ቢነገርም ማንም ቢለው ባይለውም እሰት ስለሆነ ሌላ ደግሞ አለ። መጽሐፍ ቅዱስን እያየን ሁሉን እያንዳንዷን culture በዛ check ማድረግ እና ያው ሁሉም wrong ስለሆነ አዎ ቆምም ብለን ማየት normal ዝም ብለህ ስትኖር መሸወድ ይመጣልና
መስተካከል አለበት። አዎ ይሄ እንዲያስተካክል።
ቅድም እንዳልነው ማለት እኮ ነው። በሎጥ ዘመን እኮ ይላል በውሃው ዘመን ሰው ያገባል ይጋባ ነበር ይላል እኮ።
አዎ አዎ
Normal ነበር ማለት ነው። Normal ኑሯቸውን እየኖሩ አሁን እኛ እንደምንኖረው በቃ አሁን ለኛ አሁን እኔ እዚህ ቁጭ ብዬ አወራለሁ፣ እሄዳለሁ፣ እገባለሁ፣ እወጣለሁ። ብዙ ሰው አሁን እንዲህ ነው የሚመስለው። በቃ በዓለሙ ደስተኛ ነው። Fact ኡ ግን ምንድነው? ደስተኛ ግን የሆነው እግዚአብሔር ነው ወይ ነው። ይህ ዓለም እኮ ባለቤት እኮ አለው።
ዓለም ነው ደስተኛ የሆነው እንጂ እግዚአብሔር ደስተኛ አይደለም።
ባለቤት እኮ አለው።
በሰው
ባለቤት ባይኖር እኮ ጥሩ ነበር። ባለቤት እኮ አለው። እግዚአብሔር እኮ አለ።
የፈጠረው።
ይጠይቅሃል በኋላ እንደ ልብ መኖር እኮ ቢቻልማ ጥሩ ነበር እኮ። ግን የፈጠረ ባለቤት አለ ደግሞ ጥያቄ ያመጣብሃል። የዛኔ እንዴት ነው እኮ በኋላ መጠየቅ፣ ከሞት በኋላ ፍርድ አለ። ይሄ ሁሉ ስላለ ስለዚህ ባለቤት ያለው ዓለም ነው።
ከሞት በኋላ ንስሐም የለም።
ዝም እንደፈለግን አንኖርም። ጥያቄ ይመጣል። እኔ በእኔ እምነት እንደውም ኢትዮጵያ ውስጥ አሁን ችግሮች አሉ አይደል? ጥሩ ነው፣ ግን አንዳንድ ችግሮች አሉ፣ አሁን በመፈናቀል ምናምን።
አዎ።
እኔ በእኔ እምነት የኔ እምነት ነው በቃ ይሄ በዚህ በእኔ እምነት አሁን ይሄ ሁሉ የኛ ከእግዚአብሔር ጋር ስለተጣላን ነው ይሄ ሆነው ብዬ ነው የማስበው። አሁን ለምሳሌ ህዝብ ለህዝብ ግንኙነት ይባላል ኢትዮጵያ ጥሩ ነው እሱ።
አዎ።
ግን መጀመሪያ ከእግዚአብሔር ጋር እንታረቅ እስቲ። ከእግዚአብሔር ጋር ብንታረቅ እኮ እኛ ይሄ አፈናቀለ የምትለው አፈናቅል የምትለው የሚያፈናቅል አይመስልም።
አዎ። እዛው ደንዞ ነው connection ቀርቷል።
ችግሩ ከላይ ነው። ከእግዚአብሔር ጋር ስለተጣላን ይተውሃል። በቃ እግዚአብሔር አሳልፎ ይሰጥሃል ለሁሉ ነገር። ስለዚህ በኢትዮጵያም እኮ ያለው ችግር አንዱ ስለሆነ እግዚአብሔርም ስለሚወደንም ሊሆን ይችላል። ምክንያቱም ወደ ንስሐ ገብተን እንድንመለስ ፈልጎም ሊሆን ይችላል ከተጠቀምንበት እድሉ ማለት ነው።
እህ
ስለዚህ በአጭሩ ምንድነው ያው ይሄ ዘመን የመጨረሻ ዘመን ነው፣ ወደድንም ጠላንም።
እህ እህ
ምክንያቱም መጽሐፍ ቅዱስ ላይ ያሉ ነገሮች እየታዩ ነው።
እህ
የመጨረሻው ዘመን ለመሆኑ ምንም ጥያቄ የለውም። ተጠንቅቀን ብንኖር ለራሳችን ጥሩ ነው ብዬ ነው የማስበው።
Okay።
እኔ ለ just እንደውም እኔ እንዲህ ብዙ አላወራም እንዲህ አይነት ነገር፣ ግን ሰዎችን ይጠቅማል ብዬ ያው ስለ ስራዬ እርዳታ ነው፣ እርዳታ ላይ ነው የማተኩረው።
አይ ነው
ግን በዚህ አጋጣሚ እንደውም ማውቃት ነገር ሰዎች ማለት እኔም ጭምር ብንጠቀምበት ችላ እንዳንለው ብዬ ነው።
ቢኒ
ሁሌ ዝም ብለን ስንኖር በቴሌቪዥን በምን
እንዳንሸወድ።
በቃ ይሄን ዓለም እንደ እውነት አንቁጠረው። በቃ ይሄ ዓለም ውሸት ነው። በቃ ውሸትና ውሸት ነው።
እህ
አንዳንድ ጊዜ አንዳንድ ሰው እኮ ያስቀኛል። ጠዋት ተነስተህ ከዚህ ደግሞ ለየት ያለ ሰው ጠዋት ተነስተህ ወደ ስራ ስትሄድ ምናምን በቃ ልክ እውነት የምትሰራ ይመስላል።
አዎ አዎ
ጠዋት ተነስተህ ልክ እንደ ትልቅ ነገር በቃ ግን የውሸት ዓለም ውስጥ እውነት እየኖርኩ ነው። አንተ ጠዋት ተነስተህ ልክ ለዘላለም የምትኖር አይመስልም። ጠዋት ተነስተህ ስራ ስትሄድ በቃ alarm ሞልተህ ስራ ትሄዳለህ።
አዎ ስጣድፈህ alarm ሞልተህ
መኪና መግዛት ታስበህ ስራ ያ ነገር ውሸት መሆኑን ግን እያሰብክ መስራት አለብህ። በቃ ይሄ የማደርገው ነገር ሁሉ ለጊዜያዊ ነገር ነው ብለህ ራስህ ማሳመን አለብህ። Always ይሄ ጠፊ ነው፣ ጊዜያዊ ነው ብለን ዋናውን ነገር ግን ዘላለም ሕይወቱን ደግሞ እንደ ተራ ነገር
ትልቅ ነገር ነው። አዎ እህ
ቆጥረን ዋናውን እንደ ተራ ተራውን እንደ ዋና ቀኑን ሙሉ የምንደክምበት ጊዜ የውሸት የሚያልፍ ዘመን ሆኖ አዎ ተራ ነው በቃ ዝም ብለህ መቆም ትችላለህ።
ተራ ነው፣ ኃላፊ ኃላፊ ነው፣ ክራይ ነው አለ
አሁን አንዳንድ ጊዜ ሰው ለምሳሌ አሁን አይ ደህና ነው።
ቢኒ እየደከመ ነው።
አንዳንድ ሰው ለምሳሌ አሁን በቃ ፕላን ሲያደርግ እንደዚህ መኪና ገዝቼ እንደዚህ ስራ እንደዚህ ቤት ወይ ደግሞ እንደዚህ ቤት ገዝቼ ምናምን ብሎ ፕላን ያደርጋል።
አዎ እህ
በቃ serious ብሶ ፕላኑ ኑሮን ለማሸነፍ ነው አይደል?
አዎ
ይሄ አሁን ለምሳሌ wrong ሊሆን ይችላል። Serious ማሰብ ያለብን ገዳም በገባስ ብሎ ማሰብስ አይቻልም እንዴ? ኃጢአት ነው እንዴ? እንዴ እውነተኛው እኮ ይሄ ነበር እኮ ማለት ልክ አይደል?
አይ ነው ትክክል ነው።
ማለት የምናስበው ነገር በቃ seriously ቀን ሙሉ የምናስበው ለውሸት ነገር ነው፣ ለሚጠፋ ነገር።
ለውሸት ለሆነ ነገር ለሚጠፋ ነገር አይ
At least እንኳን ባናደርገው እንኳን የሚጠፋ መሆኑንም ማወቅ ጥሩ ነው።
መረዳት አለብን።
At least ንስሐም ትገባለህ፣ ታውቀዋለህ።
ያ
Even አሁን ያለውንም ነገር እኮ ማወቅ ራሱ አንድ step ነው።
አይ ነው
At least በቃ አንድ አሁን ትምህርት ቤት ምናምን paper ስትጽፍ መጀመሪያ አንድ ችግሩን define identify የምታደርገው ወደ solution ከሚሄድ ስለዚህም ላይ ችግርን ማወቅ ጥሩ ነው።
ያ
At least ንስሐ ትገባለህ። አሁን እዚህ ሀገር በጣም የሚያስቀኝ ነገር አለ።
ተዘጋጅበታል። አዎ
አሁን ፈረንጅ ብትጠይቀው ዝም ብሎ ተራው ሰው ሁሉ ቅዱስ ነኝ እኮ ነው የሚል፣ ኃጢአተኛ ነኝ የሚል ፈረንጅ እኮ የለም።
አይ ነው እንደዛ ነው።
አጋጥሞ ያውቃል? በኦርቶዶክስ እኛ 24 ሰዓት አቤቱ ይቅር በለን፣ ቅዳሴ ላይ ብትለው ተንስሎ አቤቱ ይቅር በለን፣ እግዚኦ መሐረነ ክርስቶስ ሁሌ ይቅር በለን፣ ቅዱሳን ይቅር በለን እያሉ ነው እኮ።
I'm innocent ነው። አዎ
እዚህ ደንበኛው ወንጀለኛው ፈረንጅ ቅዱስ ነኝ ነው እኮ የሚልህ። እንዴት ይለወጣል ታዲያ?
አይ ነው
ይሄ እኮ ቅድስናው እኮ ቅዱስ ነኝ የሚልህ እኮ የሚጠበቅበትን ስለማያውቅ እኮ ምን ላይ እንዳለ ስለማያውቅ እኮ ነው። ቅድም ያልነውን ነገር normal ቆጥሮ በቃ ልክ ነኝ ይላል።
ልክ ነው።
Saint ሁሉም እና ስለዚህ በጣም መጠንቀቅና
አዎ መገንዘብ አለብን።
ተገንዝበን መሮን መጠንቀቅ። እንዴ ነገ እኮ ፍርድ አለ እኮ እንዴ! ነገ የዓለም የውሸት ነው። እድሜያችን እየጨመረ ነው፣ እያረጀን ነው እንጂ ልጅ እየሆንን አንመጣም። እየታመምን ነው እንጂ እየድንን አንመጣም። ወደ ሞት ነው የምንሄደውና እንጠንቀቅ በጣም ለማለት ፈልጌ ነው።
ቢኒ እንዳይደክምህና የምንትኑ ሌላው ቅድም አንድ የጠየቅኩ ነበረ። ወጣቱ አሁን ወደ ኢትዮጵያ ሲመጣ ምን ማድረግ አለበት? አልባሌ ቦታ ከሚያሳልፍ ይልቅ ሰዓቱን ከአረብ ሀገር የሚሄዱ አሉ፣ ከአውሮፓ የሚሄዱ አሉ፣ ከአውስትራሊያ፣ ከካናዳ፣ ከአሜሪካ፣ ያው ከውጭ ዓለም ወደ ኢትዮጵያ ሲሄድ ሰው ለነፍሱ ምንድን መስራት አለበት ብለህ ታምናለህ እዛ ሲሄድ? ምክንያቱም አብዛኛው ወጣት እኔን ጨምሮ የምናሳልፈው በየአዝማሪ ቤቱ፣ በየመጠጥ ቤቱ፣ በየ night club ኡ በወዳደቀ በቃ ለስጋ ብቻ በሚጠቅም ነገር ግን ነፍስን በሚጎዳ ቦታ ነው። ስለዚህ ምንድን ነው የምታስተላልፈው ለወጣቱ?
አዎ እንግዲህ ምንድነው ወጣትነት አሁን ሁላችንም ያለፍንበት ነው።
ያ ያ
እኔም ከነዛ ከወንጀለኞቹ አንዱ ነኝ። በፊትም ነበርኩኝ፣ በተለይ በፊት እና አይ የእውነቴን ነው፣ ችግር የለውም።
ራሱን ዝቅ እያደረገ ነው የሚነግራቸው። አያቸው። እሺ ግድ የለም።
ይሄ ወንጀለኛነትንም ማወቅ እኮ አንድ ጥሩ ነገር እኮ።
እሺ ቀጥል በልሽ።
ግን እድሜ አንድ ግን license አይደለም ግን ወጣትነት መጥፎ ለማድረግ። አሁን የኔ ባለቤት ብታያት ለምሳሌ በ12 ዓመቷ ምናምን ገዳም የገባች ሴት ነች።
አዎ
እኔ በዛ እድሜ ብዙ ዱርዬ ነበርኩ፣ እሷ ግን አይደለችም። ስለዚህ 11 ዓመቷ ምናምን ነው ገዳም ከዛ ነው እዛ ነው ያደገችው በቃ።
በ12 ዓመቷ ገዳም ገባች። ከገዳም
አዎ እና እቺ ልጅ ደግሞ እንዲህ አይነት በ15 እንዲህ ደግሞ ሰው ስታይ እድሜ ተጠያቂ ትሆናለህ ማለት ሌላም ጥሩ የሚያደርግ አለ ደግሞ ስታይ የሚያደርግ ስታይ እድሜ ሁሉ ወጣትነት ማለት ዱርዬ ለመሆን ምክንያት ሊሆኑ አይገባም ማለት ነው።
አይ በለጠ
አሁን እኔ ምሳሌ አሁን በመጥፎ አስመስያለሁ። እሷን ደግሞ አሁን ስነግራቸው አሁን በ13 ዓመቷ ጀምራ በገዳም የኖረች ነች።
በጥሩ
ወደ 16 ዓመት የኖረች ገዳም ነው የኖረችው።
እዛ ገዳም ውስጥ ገዳም ነው የተገናኛችሁ።
ገዳም ማለት ግን መነኩሴ አይደለች። ደግሞ ሌላ ነገር እንዳታወራ normal ሰው በቃ ገዳም ኖራለች።
አይ አይ
ኖራ የእግዚአብሔር ፈቃድ ሲሆን ነው ሰው የሚመነኩሰው፣ ካልሆነ ደግሞ ይመለሳል።
ትወጣለች።
እና በወጣትነታቸውም እንዲህ የሚያደርጉ ሰዎች አሉ ማለት ነው።
ስለዚህ ባለቤት ገዳም ውስጥ ነው most እድሜዋን እንትን ያለችው።
አዎ ከ16 ዓመት ምናምን ገዳም ነው የኖረችው። ይሄ ለሌላ ሰው ትምህርት እንዲሁም ይሄ ማለት ከ14 15 ዓመት አሁን እንዲህም ሰው አለ።
አይ ልክ ነህ።
ስለዚህ ወጣትነት የ license አይደለም ዱርዬነት ለመሆን ማለት ነው።
አዎ
ስለዚህ ኢትዮጵያ ስትሄዱ እኔ የማስበው ምንድነው ማለት ያው ጥሩ ነገር ዝም ብሎ እንደ ሀሳብ ማለት ነው። አንድ ሰው ሲሄድ ከዚህ አሁን እንደው በጣም ጥሩ ጥሩ ተጠቀሙባት ይችን ሀሳብ።
አዳምጡ በደንብ።
ስትሄዱ እንደኔ ሀሳብ ሰው ጋር ሳትገናኙ ጻድቃኔ ወይ አንድ ገዳም በቃ የተወሰነ ጊዜ ብትቆዩ ጥሩ ነው። በቃ 3 ሳምንት ሊሆን ይችላል፣ አንድ አመት ሊሆን ይችላል፣ 10 አመትም ከቻለ የሚቆይ ካለ ጥሩ ነው። እኔ ባላደርግ የሚያደርግ ሰው ይኖራል። ስለዚህ ገዳም ኢትዮጵያ ስትሄዱ የተወሰነ ጊዜ ገዳም በህይወታችሁ መጨረሻ ላይ በቃ ስትመጡ በህይወታችሁ በኋላ ጥሩ ካደረጋችሁ አደረግን የምትሉት ነገር እሱ ይሆናል። አሁን በኋላ ታመሰግኑላችሁ እንዳልክ በኋላ ከብዙ ጊዜ በኋላ መለስ ብላችሁ ስታዩት ከህይወታችሁ ጥሩ ነገር ያደረኳችሁ የምትሉት አጋጣሚ ይሄ ይሆናል።
አዎ
በነገራችን አዎ ስትሄዱ ወሬም አያስፈልግም ከቤተሰብ ጋር መገናኘት።
የገዳሙ አዎ አዎ
ምክንያቱም አንድ ሰው ከተገናኘ አእምሮን ነው የሚበትነው። አንድ ገዳም የተወሰነ 3 ሳምንት ሊሆን ይችላል፣ አንድ ወር ሊሆን ይችላል፣ 2 ወር ሊሆን ይችላል።
እያዳመጣችሁ
እንደዛ ብታደርጉ ተጠቃሚ ናችሁ። ከዛ ደግሞ ያ እኮ አንድ ወሩ ምናምን የሁለት ወሩ ስንቅ ይሆናል ማለት ነው። አንድ ለአመት ምናምን ይይዛችኋል። ጾም፣ ጸሎት፣ ስግደት ስታደርጉ ሰይጣንን ማሸነፊያ እሱ። ይሄንን በጣም እመክራለሁ እኔ በጣም ጥሩ ሀሳብ፣ በጣም ብትጠቀሙበት ጥሩ ነው። ኢትዮጵያም ደግሞ even መሄድ ካልቻላችሁ ደግሞ አንዳንዴ ስራ ውስጥ እዚህም በሆነ አጋጣሚ ኢትዮጵያ መሄድ ያልቻለ ሰው ደግሞ ካለ ከስራ ፈቃድ ወስደው እንደዚህ ሱባኤ የሚባል ነገር አለ። በቃ ሱባኤ ማለት ነው ባጭሩ። የሆነ ቦታ ከሰው ጋር ሳይገናኝ ሱባኤ ቢያደርግ ሱባኤ በቃ ጥሩ ነው። በኦርቶዶክስ አንድ ህይወትን ማሻሻያ መንገድ ነው። አንድ በየተለያየ ችግር ያለባቸው ሰዎች በቃ ማንኛውም በመንፈስ ጭንቀት የተለያየ ነገር በቃ normal ም ሁሉም ሰው ችግር ያለበት ስለሆነ ይሄን ተጠቀሙበት። ብትችሉ ኢትዮጵያ ገዳም አካባቢ ጸሎትም ስላለ እዛ ገዳም ማለት ገዳም ሱባኤ ለአንድ ወር፣ ለሁለት ወር፣ ለአንድ 15 ቀን እንደምትችሉት ካልቻላችሁ እዚህ። ሁለተኛ ደግሞ ቅድም ይሄ የኔም የእንዳልክም ሀሳብ ነው በነገራችን ላይ ቅድም ስናወራ ስለነበረ።
ልክ ነው። አዎ አዎ
ሁለተኛ ደግሞ እንደ መቄዶንያ አይነት ቦታዎች ብትሄዱ ይሄ ደግሞ ምክንያቱም ጸሎት፣
የእርዳታ ቦታዎች
ጾም፣ ጸሎት፣ ስግደትና ምጽዋት አንድ ላይ የሚሄዱ ስለሆኑ እንደ መቄዶንያ ቦታዎች ብትሄዱ፣ ካልሆነ ደግሞ እንደዚህ ሄዳችሁ እንደዛ የማታደርጉ ከሆነ ደግሞ እኔ ኢትዮጵያ ባትሄዱ ጥሩ ነው የምለው።
አዎ ለከንቱ እንዳይሆን።
አዎ ሌላ ነገር ደግሞ እንደዛ ደግሞ ቅድም ያልከው ደግሞ የሚሆን ከሆነ መቅረቱ ደግሞ ጥሩ አይሻልም?
አዎ ይሄ አሸሸ ገዳሜ ምናምን ከሚሉ ሄደው
እሱ መቅረቱ ደግሞ ጥሩ ነው።
በስጋም በነፍስም ሞት ነው።
በሰላም መኖር እየተቻለ እዚህ busy ም ትሆናለህ ምናምን።
ስለዚህ ኢትዮጵያ መሄድ ካለባቸው ለመልካም ነገር ለነፍሳቸውም ለስጋቸውም ቢሆን።
ሁለቱ በጣም ተጠቃሚ ያደርጋል።
ስለዚህ ኢትዮጵያ ስትሄዱ ወጣቶች ምንድነው የሚለው ቢኒ፣ ቤተሰብ ጋር እንኳን ሳትገናኙ መጀመሪያ ወደ ገዳም ሂዱ፣ ሱባኤ ያዙ፣ ከዛ እግዚአብሔርን ጠይቁ፣ መጠመቅ ካለባችሁም ተጠመቁ፣ ንስሐ መግባት ካለባችሁም ንስሐ ግቡ።
አዎ
ከዛ በኋላ ደግሞ እሱን ከጨረሳችሁ በኋላ ደግሞ ለነፍስ ደግሞ ሌላ የሚጠቅም ስራ በጎ ስራን ደግሞ እንደ መቄዶንያ አይነት እርዳታ ድርጅቶች፣ እውነተኛ ቦታዎች የወደቁትን የምትጠይቁ ከሆነ በነፍስም በስጋም ይጠቅማል ነው። አሊያ ግን ባይሄዱ ይመረጣል።
አዎ እንደዛ ይሻላል። በጣም ትክክል።
Okay ቢኒ፣ እሺ እየጨረስን ነው አሁን። አሁን እንግዲህ መቄዶንያ 2000 ሰው አላችሁ። አሁን 1 ቢሊዮን የሚጨርስ ህንፃ እየተሰራ ነው። አሁን አንተ አሜሪካን ሀገር መጣህ። ምንድነው ከዚህ በኋላ ድርጅቱን ሰው እዚህ አሜሪካንም ሆነ አውሮፓ፣ አውስትራሊያ፣ ካናዳ ወይም ውጭ ያሉ ሰዎች ወደ ኢትዮጵያ ሲሄዱ በምን መልኩ ነው መርዳት የሚችሉት? የባንክ አካውንቱ ማንን ነው ማናገር የሚችሉት? ወይም ደግሞ በሙያቸው ወደ ኢትዮጵያ ሲሄዱ እንዴት ነው ይሄን ድርጅት ማገልገል የሚችሉት?
አዎ እንግዲህ ያው ለሁላችሁ መልእክት ምንድነው? አንደኛ ኢትዮጵያ ስትሄዱ መቄዶንያ እንድትጎበኙ።
የራሳችሁ ነው፣
አዎ መቄዶንያ ማለት ይሄን አይደለም የሁሉም ሰው ነው። አሁን ቤተክርስቲያን የማን ነው?
የሁላችን
አሁን እኛ ሰፈር አሁን ቤተክርስቲያን አለ ከመቄዶንያ ፊት ፍልውሃ መድኃኒዓለም ይባላል።
አዎ አዎ
አሁን እኔ ካህኑ ጋር ለምሳሌ ብጣላ ምሳሌ ማለት አልቀርም።
አዎ አይ የራስ ነው።
የኔ ቤተክርስቲያን ነው። መቄዶንያም እንደዛ የሁሉም ነው። የእናንተ ድርጅት እዚህ የደረሰው በነገራችን ላይ እናንተም ሌሎችም ሰዎች ባደረጉለት እርዳታና በእግዚአብሔር ድጋፍ ስለሆነ እንድትጎበኙ፣ ደግሞ በድርጅቱ የሚያስፈልጋቸው እቃዎች እንደ ቫዝሊን፣
ቫዝሊን፣ ዳይፐር፣
ዳይፐር፣ እነዚህ መድኃኒቶች፣ ጫማ፣ ልብስ፣ እሱን ደግሞ ብታመጡልን ማህሌት ስልኳን በኋላ ትሰጣችኋለህ።
መድኃኒቶች፣ እንደዚህ አድቪሎች ምናምን። አዎ፣ የማሂን ስልክ post እናደርጋለን።
በአየር መንገድም ጠይቀን ተጨማሪ እንዲይዙ እናደርጋለን።
እሺ። ሙያተኞችስ እዛ ሲገቡ?
ሌላ ደግሞ ሙያ ደግሞ አሁን ለምሳሌ እኛ እንደ nursing home እንደማለት ነው መቄዶንያ በኢትዮጵያ። እና እዛ ደግሞ ስትመጡ ያላችሁን experience፣ በሽተኞችን መንከባከብ፣ ጥፍር መቁረጥ፣ እነዚህ የተለያየ እንክብካቤዎች እዚህም ሀገር ሰውነትን ማጠብ፣ መንከባከብ፣ እዚህ ሀገርም እንደ nursing home ዘመናዊ ነገሮችም ያን ያላቸው ነገር ሳለ ያንንም እንትን ማካፈል ሙያ በቃ መቶማ እንዴ በጣም ጥሩ ነው።
ሰውነትን ማጠብ ጀምሮ Nursing home የምትሰሩ ሰዎች፣ ጽዳት የሚችልም ሰው።
መቶ የተወሰነ ጊዜ ያሳልፋችሁ አረጋውያኖችን መንከባከብ፣ ማጽዳት፣ ብዙ ስራዎች አሉ። ጊዜ ቢሰጡ አዎ ስራ ብዙ ነው ያለው።
የሚሰሩ
ይሄማ በጣም ጥሩ ነበር ብትችሉ፣ የተወሰነ ጊዜ ማሳለፍ ብትችሉ እዛ
አዎ መቄዶንያ ውስጥ አዎ በረከት ነው።
በረከት ነው በጣም። ቅድም ካልነው
እግዚአብሔር የሚሰራበት ቦታ ነው።
ብታረጉ ጥሩ ነው ብዬ አስባለሁ። ደግሞ ሌሎች ሰዎች እንዲጎበኙ ብታረጉ።
ብትጋብዙ።
በነገራችን ላይ በሽተኞች መጠየቅ ብቻ ከእግዚአብሔር ዋጋ እንዳለው ይታወቃል። ታማሚ ይጠይቀኛል የሚል አለ መጽሐፍ ቅዱስ ላይ። Just መጥቶ መጎብኘቱ ብቻ። እኛ ግቢ በነገራችን ላይ በጣም የሚፈልጉት ሰው ነው። ሰው በጣም ይወዳሉ። በጣም ሰው የሰው ፍቅር በጣም ይፈልጋሉ።
መቄዶንያ ውስጥ ሰው ይናፍቃቸዋል።
አዎ ሰው በጣም ይናፍቃቸው። ምክንያቱም ጎዳና ላይ ሰው የተጸየፋቸው፣ ሰው የማይቀርባቸው የነበሩ ስለሆነ ያን ይፈልጉታል በጣም።
አረጋውያን። አዎ
እኛም ደስ ይለናል። እዚህ ሀገር ደግሞ ብር መርዳት ደግሞ ከፈለጋችሁ በ account ማስገባት አለ። ቁጥሩን በኋላ ትነግራችኋለህ።
አዎ
ኢትዮጵያም አለ፣ ቀጥታ እዚህም ሀገር account አለ። ደግሞ ምንድነው GoFundMe
GoFundMe አሁን GoFundMe ልትከፍት ነው።
እሱም ይከፈታል።
እሺ አሁን እየሰማችሁ ነው። GoFundMe ይከፈታል። እሱን link ኡን post እናደርገዋለን። እሱ ጋር እየገባችሁ የቢኒን የዛውን ስልክ መስጠት ይቻላል።
አዎ
አድራሻውን everything፣ የዛም ኢትዮጵያን ባንክ account አለ አይደል?
አለ።
እሱንም post እናደርጋለን። ስለዚህ በአጠቃላይ አሁን ቢኒ ምንድነው የሚለው፣ ወደ ኢትዮጵያ ስትመጡ እያንዳንዳችሁ እዛ ሂዳችሁ ከጽዳት ሰራተኛ ጀምራችሁ ውጭ ሀገር እናውቃለን ምንሰራውን፣ አጽጂዎች አለን፣ ታክሲ ሹፌሮች አለን፣ nursing home እንሰራለን። እንደው ዝም ብሎ እያንዳንዳችን ከስርዓት ውጭ የሆን ሰዎች አይደለንም። አብዛኞቻችን በቃ ምንድነው ምንሰራውን ስራ ስለምናውቅ ነገሮቻችንን ሂደን እዛ መርዳት ያለብን እንድንረዳ ነው። ስለዚህ የባንክ account ኡ የኢትዮጵያ ቁጥር post ይደረግላችኋል። የዚህ GoFundMe post ይደረግላችኋል። በምን መልኩ እዚህ ያለውን ሰው contact ማድረግ እንደምትፈልጉ ይደረግላችኋል። በአጠቃላይ መርዳት በምትችሉበት መልኩ በሙሉ facility ው ምቹ ነው ማለት ነው። እስኪ ስለ 1 ቢሊዮኑ ነገር የምትለው ካለን በልና፣ ምናልባት ሰው አሁን ይሄ ቀላል ብር አይደለም ቢኒ፣ ምክንያቱም አባይን ለመገንባት እንኳን 4 ቢሊዮን ተብሎ እየተንገዛገዘ ነው። ገብቷል። አንተ አሁን almost ግማሽ ያክሉን ነው የምትሰራው። 1 ቢሊዮን ማለት በኢትዮጵያ ብር ይተሰላል። ስለዚህ ወደ 10,000 ሰው ነው የሚያድገው ከዚህ በኋላ መቄዶንያ ማለት ነው።
አዎ
እንደውችን አጭር እንትኗን ምንድን ነው የምትለው?
ያው እንግዲህ ምንድነው ቅድም እንዳልነው ሁላችሁም ትችላላችሁ ነው። አንድ ሰው እኮ መጨረስ ይችላል።
ያላችሁን አቅም።
በነገራችን ላይ ከነዚህ ውስጥ ራሱ ምንድነው አዎ ይፈቅዳል፣ በደንብ አድርጎ ይችላል።
እሺ፣ እግዚአብሔር ከፈቀደለት። አዎ አዎ
ስንት ሀብታምም እኮ ብዙ ስራ እየሰራ ነው ኢትዮጵያ ውስጥ ምንም በራሱ ኃይል ማለት ነው። ስለዚህ በእግዚአብሔር ያሉ ነገር መስራት ስለሚቻል አንድ አይደለም 100 ፎቅ ስለሚሰራ እንደማይቻል አታርጉት። በጣም ተራ ነገር ነው። የምትችሉትን ግን አድርጉ እናንተ። ከዛ ውጭ እኮ የእግዚአብሔር ሀሳብ የእግዚአብሔር ፈቃድ ብቻ ነው የሚሆነው። እናንተ የምትችሉትን ማድረግ ነው። ግን እንደማይቻል ሳይሆን እንደምትችሉ አድርጋችሁ በምትችሉት ነገር በቃ አንድ ብርም እኮ እግዚአብሔር ከባረከው እኮ ከቢሊየን ብር እኮ ሊበልጥ ይችላል ሲጨመር።
አዎ
ስለዚህ ሁላችሁም በምትችሉት ነገር ማገዝ ነው። ቅድምም እንደተባለው ይሄ ፎቅ በነገራችን ላይ እንዳለው ወደ 10,000 ሰው የሚይዝ ነው። ሆስፒታልም ጭምር ነው።
አዎ ሆስፒታልም አለው ሁሉ
14 story ነው። ሁለት basement እና ፎቅ 14 story ነው።
14 building።
10 10 G+10 እና ከታች ደግሞ ሁለት አለው። ሁለት basement 3500 ካሬ ሜትር ላይ የሚያርፍ ነው።
ስለዚህ ትልቅ ነው።
1200 አልጋ ምናምን ያለው ነው። ሆስፒታልም ነው። ትልቅ ትልቅ አዎ አዲስ አበባ አያት ኮንዶሚኒየም ነው አሁን ያለንበት ቦታ ነው።
አዲስ አበባ ነው የሚሰራው። የት አካባቢ? እዛው ነው የሚሰራው፣ አያት ኮንዶሚኒየም አካባቢ
አዎ እዛው ግቢ ውስጥ ነው። አዎ ፍልውሃ መድኃኒዓለም ፊት ለፊት ነው። ስለዚህ ይሄ በጣም ተራና ቀላል ነገር ነው።
ይሰራል።
እናንተ አዎ ይሄ በጣም በጣም ተራ ነገር ነው። በቃ እንደተሰራ ቁጠሩት በቃ already። እናንተ ግን የምትችሉትን ነገር ማድረግ ነው።
ና
እግዚአብሔር ዋጋ ደግሞ አግኙ። ቅድም የረሳሁት ነገር ትልቅ ነገር ትልቅ ዋጋ አለው ሰው መርዳት እጅግ በጣም።
ና
አሁን ሐሙስ ውዳሴ ማርያም ይላል፣ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግስተ ሰማያት መራራ ሞትን ታገሱ ይላል።
ታገሱ።
ምን ያህል ያ ሁሉ በኦርቶዶክስ የሚያደርገው በድንግልና መኖር፣ ሰማዕትነት፣ ያ ሁሉ ትግል ዋጋ ስላለው ዋጋው ከባድ ነው፣ በጣም ከባድ ነው፣ እጅግ በጣም። ለዚህ ነው እንጂ ዝም ብሎ ጊዜ እየገደሉ አይደለም። ስለዚህ ዋጋው ትልቅ ነው። ምክንያቱም ቅዱስ ዮሐንስ አፈወርቅ ምን ይላል? ሰማዕታት ሰይፉ ምኑ ምኑ እንትን ሲላቸው በቃ ምንም አይመስላቸውም። ለምን? Reward ኡን እያዩ ነው።
ላይኛዋን ነው የሚያየው።
ያችኛዋን ሲያዩ ቀላል የሚገኘው ነገር ትልቅ ነው። በቃ በጣም ትልቅ ነው። አሁን አቡነ ተክለ ሃይማኖት አይተሃል? ከላይ እንትኖች አክሊሎች እንደዚህ በአንድ እግራቸው ጸልዩ ከላይ ዋጋው በጣም ብዙ ነው። እጅግ በጣም ትልቅ ስለሆነ ይላል ብዙ ድካም ይፈልጋል ማለት ፈልጌ ነው።
ጽድቅን ለማግኘት
ቅድም አሁን ቅዱስ ሐዋርያ ጳውሎስ ምን ይላል? በዚህ ዓለም ላይ የሚሮጡ ሰዎች ይላል የሚሸለመው አንዱ ነው ይላል። ሁሉም ይሮጣሉ፣ ግን አንዱ ነው የሚሸለመው።
ሁሉም አንደኛ።
እንደምትሸለመው አድርጋችሁ ሩጡ ይላል። አንደኛ ለመውጣት ማለት ነው። ዋጋ የሚሰጠው ከልብ ሲሆን ነው። እግዚአብሔር መስዋዕትነት ስንከፍል ነው። እነሱ ለዚህ ዓለም ይሮጣሉ ይላል፣ እኛ ደግሞ ለዘላለማዊ ሕይወት። ስለዚህ ይሄ ሁሉ ትግል የሚገኘው ዝም ብሎ አይደለም፣ ዋጋ ስላለው ነው። የሁሉ መነኮሳት፣ ገዳማት፣ ቅዱሳን፣ ጻድቃን፣ ሰማዕታት ይሄ ሁሉ የሚጋደሉት በኦርቶዶክስ ይሄ ሁሉ የምታዩት ነገር ትግል fight ኡ ዋጋ ያለው ነገር ነው። ዝም ብሎ አይደለም፣ ትልቅ ዋጋ አለው። በቃ ከዛ ደግሞ እኛ ደግሞ በእኛ አቅም ደግሞ እንግዲህ ጸሎት የለንም። እንግዲህ እኔ እንደምላችሁ ጸሎት ከሌለ፣ ጾም፣ ስግደት ከሌለ ደግሞ እቺኛዋ ደግሞ short cut ነች። At least እቺን እንኳን ማድረግ መቻል ደግሞ at least ኃጢአታችንን ያሰርልናል።
አጭር ነው።
ስለዚህ በዚህ እድል ተጠቅመን ከእግዚአብሔር ጋር መታረቅ ስለሚጠቅመን በጣም ትኩረት ሰጥታችሁ እርዳታ ላይ በደንብ እግዚአብሔር በጣም የሚወደው ነገር ነው። በተለይ አልጋ ቁራኛዎች እኔ የእውነት ምን እንደማስብ ታውቃለህ? እኛ ግቢ ብዙ አልጋ ቁራኞች አሉ። በቃ አልጋ ላይ የማይነሱ ማለት ነው።
እዛው ተጣብቀው
እኔ የእውነት እግዚአብሔር እዛ እንዳለ 100% አምናለሁ። እግዚአብሔር በቃ literally እዛ አለ አለ በቃ እዛ።
እነሱ አካባቢ
ምክንያቱም እኛ እንኳን ለነሱ ካሰብ እግዚአብሔር ምን ያህል ለነሱ እና ቀላል አድርጋችሁ ቁጠሩት። Even መጎብኘቱ ራሱ እነዚህ ሰዎች አይዟችሁ ማለቱም በኦርቶዶክስ አንድ ታሪክ አለ።
በረከት ነው።
አንዱ ሲለምነው እምቢ ሲለው መጨረሻ ላይ ዝም በዳቦ ወረወረው ይላል። በዳቦ ወርውሮ ፈነከተው። በዛ እንኳን ጥሩ ነገር ተብሎ ዋጋ አግኝቶበታል። Even እኮ ተናዶ ነገር ነው፣ ግን at least በቃ እሺ ይሁንልህ ብሎ እንደዚህ የሚል ታሪክ አለ። በላይ ሰብ ነው የሆነ ታሪክ አለ። በደንብ አዎ ያንተ በደንብ ሌላ ጊዜ explain ታደርግላችሁ።
ስሟ ነው። Okay እሺ።
ስለዚህ ምን ያህል በኦርቶዶክስ በነገራችን ላይ በሁሉም ሃይማኖት ነው፣ በሁሉም ግን በተለይ በኦርቶዶክስ ደግሞ እርዳታ በጣም ትልቅ በጣም ትልቅ ቦታ ነው የሚሰጠው።
በረከት ነው።
Even ሰው ከሞተ በኋላ ሁሉ እኮ በእኛ እምነት እንግዲህ ሰው እኮ እንዲድን እንኳን የሚያደርግ ነው እኮ።
ጸበሉን ማድረጉን ዝክሩን ማድረጉን በሰው ስሙን ማስጠራቱ።
ዝክሩ እኮ even እንኳን ከሞተ እንኳን በኋላ ሌሎች ሰዎች የሚያደርጉለት ያን ያህል እግዚአብሔር የሚወደው ነገር ስለሆነ ነው። ስለዚህ እቺን እድል እንዳታመልጣችሁ፣ በጣም በጣም ትልቅ እድል ነች።
ቤኒ እሺ እንዳላደክም በመጨረሻ እንግዲህ ቀረ የምትለው ነገር ከመኖሩ በፊት እኔ ልለምነው የምፈልገው ቢኒን ምንድነው፣ ቢኒ አሞት ብዙ ጊዜ አይታከምም። ይሄ በሁላችሁም ስም ላናግረው ስለምፈልግ ነው። እና ቢኒን ያ መቄዶንያ የሚኖረው አንተ ስትኖር ነው፣ ሁላችሁም እንድትነግሩት ነው። አሁን በስንት ግድ ነው ለሕክምናም ለስራም ነው የመጣው። አሁን ስራም ስላለበት ነው እንጂ እውነት ሊታከምም ብቻ አይደለም የመጣው። ስለዚህ ቢኒ የምጠይቅህ ነገር እኔ ብኖር ለምንድን ነው አልታከምም የምትለው?
አይ አሁንማ አሁን እኮ ጀምሬያለሁ እኮ።
አሁን ነዋ ከስንት ጊዜ በኋላ ለምንድን ነው አልታከምም የምትለው? በሽታ ጸጋ ነው ብለህ መጽሐፍ ቅዱስ አዎ ጸጋ ነው እናውቃለን። ግን እንደው ሰው የሚኖረው አንተ ስትኖር ነው የሚል አመለካከት ሁላችን አለን እና የዛ ሁሉ ፍሬ አንተን የሚተካ ሰው እንኳን ሳይገኝ የግድ እግዚአብሔር ጋር ግደለኝ ብሎ መታገል በክርስትና እምነትም ትክክል አይደለም። ስለዚህ አንተ የጀመርከው ኃላፊነትና ስራ ሁሉም ነገር የሚኖረው አንተ ስትኖር ነው እና ለምንድን ነው መታከም የማትፈልገው?
አይ እስካሁን ምንድን ነበር ያው እዚህ ሀገር በፊት ድሮም ባለፈውም ስመጣ አልታከምኩኝም ነበር። በእርግጥ ኢትዮጵያ እንኳን እታከማለሁ፣ ግን በቃ እግዚአብሔር ኢትዮጵያ ውስጥ ትንሽ ሕክምና ስላደረኩኝ እግዚአብሔር ካለ አለ ካላለ ግዴታ ብዙ መጨነቅ ትክክል የለም። ምናልባት ጥሩም ሊሆን ይችላል ብዬም አስባለሁ።
የጀመርከው ዓላማስ?
ምናልባት እግዚአብሔር ሁሌ እግዚአብሔር ሀሳብ ልክ ነው የማምነው ማለት እግዚአብሔር ሀሳብ ሁሌ ልክ ነው። መታመም ካለብህ በቃ መታመም ነው ጥሩ ማለት ነው። ብትድን ምናልባት ችግር ፈጣሪ ሰው ልትሆን ትችላለህ። ስለዚህ እግዚአብሔር ሀሳብ የቱ ነው ማወቅ ያለብኝ እና እስካሁን ድረስ እስካሁን ብዙ ብዙ እዚህ ሀገር ሕክምና በደንብ አልታከምኩም።
አንተ የእግዚአብሔር ሀሳብ የትኛው ነው ታዲያ? መታመም ጥሩ ነው።
አሁን ግን ጀምሬያለሁ።
ጀምረሃል? አሁን እየታከምክ ነው?
አሁን ጀምሬያለሁ።
አሁን እርግጠኛ ነህ?
ቀጠሮ አለኝ ይዣለሁ። አዎ አሁን እንኳን አይ እውነቴን ነው ቀጠሮ ይዣለሁ።
እየሸወድከን እንዳይሆን እርግጠኛ ነህ?
አዎ አይ አሁን እየታከምኩ ነው።
ቀጠሮ ይዘሃል? እየታከምክ ነው? እሺ፣ ሁላችሁ መናገር ያለባችሁ ቢኒን በጸሎት ክርስትና ስምህን ንገራቸው።
እስካሁን ግን በዚህ ነበር እንዳልኩ። ገብረ ሕይወት።
ገብረ ሕይወት ነው የሚባለው። ሁላችሁም ሀሳቡን ሰምታችሁ እንድታደርጉ እንድትጸልዩለት አደራ እላለሁኝ። ቢኒ እንግዲህ መድረኩ ያንተ ነው። ቀረ የምትለው ነገር ካለ አስተላልፍና የመጨረሻው በዚህም ፕሮግራም አለን የምናዘጋጀው ይመስለኛል next month ምናምን ይሄኛው እዚህ የተዘጋጃለ ማሂም ስላለች ማሂም ትነግረናለች።
አዎ።
ሌላ ጊዜ እሷን እጋብዛታለሁ። አንተ ቀረ የምትለው ነገር ካለ፣ የምታስተላልፈው ነገር ካለ፣ ይሄን ነገር ቅድም ማውራት ፈልጋለሁ ያልካቸው ነገሮች የረሳቸው ካሉ መድረኩ ያንተ ነው።
አዎ በቃ አሁን አስታወስከኝ። ጥሩ። አሁን June 22 ላይ እዚህ ፕሮግራም አለ።
የት ነው?
ቦታው
እዚህ ቨርጂኒያ ነው አይደል? ዲሲ ቨርጂኒያ
ዴንቨር ነው። ማን ነው?
ዲሲ ነው ቨርጂኒያ?
ቨርጂኒያ መሰለኝ።
ቨርጂኒያ no፣ ሜሪላንድ አካባቢ እዚህ ሲልቨር ስፕሪንግ I think, yeah, ሲልቨር ስፕሪንግ ነው ያለችኝ ማለት።
ሲልቨር ስፕሪንግ። ሲቪል ምን ነበር ያሉት?
Civic Union።
Civic Center ነው?
Civic Center ነው። ሲልቨር ስፕሪንግ።
Civic Center የት ነው?
እዚህ ሲልቨር ስፕሪንግ ነው ያለችኝ።
በቃ Civic Center ላይ June 22 በየ store ኡ ምናምን የሚለጥፉ ይመስለኛል።
Okay።
እዛ ላይ ፕሮግራም አዎ፣ እዛ ላይ እንድትገኙና መገናኘት ሳይሆን ደግሞ ሌሎችም ደግሞ አዎ እንድትጋብዙ ነው የምንጠይቀው።
ያው post ስለምናደርገው አንተም አለ።
ሁላችሁም መርዳት ትችላላችሁ። እንዳልክም በጣም አመሰግናለሁ።
No።
አይ ጥሩ ነው።
GoFundMe ውን ምናምን።
እንደዚህ ደግሞ መንፈሳዊ ነገሮች ላይ ብትከታተሉ more ተጠቃሚ ናችሁ። እንዳልክንም አሁን ባለፈውም ስላገኘሁት ብዙ ነገርም አውርተናል። መንፈሳዊ ግንዛቤው እኔም ደስ የሚለኝ ነው። የድሮ ትምህርት ስለሚነግረን የበፊት አባቶች ትምህርት ስለሆነ ብንጠቀምበት ሁላችንም ለራሳችን ስንል ተጠቃሚ ስለምንሆን እሱንም ላይ ትኩረት ሰጥታችሁ ትምህርቱን ብትከታተሉ ብዙ ነገር ስለ መንፈሳዊ ብዙ ነገር ስላወራን ሀሳቡን ስለተረዳሁት ነውና ብትከታተሉ ደግሞ ጥሩ ነው፣ ተጠቃሚ ስለ ጥሩ ናቸው ያላችሁ ብዬ አስባለሁ። ይህን እድል እንግዲህ እኔም የመጨረሻ ዘመን ላይ እኔም እንግዲህ ስለ መንፈሳዊ ማስተማር ጀመርኩ ማለት ነው።
ጥሩ ነው። እግዚአብሔር በስንት ይሰራል እንዴ ተባባለ።
ትልልቆቹ አየህ፣ ይሄ እኮ ነው አንዱ መጥፎ ዘመን ማለት እኮ ይሄ ነው። ስንት ትምህርት የሚሰጡ የነበሩ ሰዎች
አዎ፣ ዝም ስለሚሉ
ያው እንግዲህ የድሮ ትምህርቶች ቀርተዋል።
እንጠንቀቃለን።
እና እዚህ እሱ ጋር ታገኛላችሁ ብዬ አስባለሁ። ስለዚህ እድሉ ስለሰጠኝ በጣም አመሰግናለሁ።
ምንም አይደለም። ስለ GoFundMe ው ይከፈታል አሁን።
አዎ እሱን እንከፍታለን።
እሺ፣ እግዚአብሔር ይስጥልን ቢኒ፣ በእውነት እኔን ሳይንቅ ታናሽ ብሎ የተዋረድኩ መሆኔን ሳያይ ትልቅ አስመስሎ ለሌሎች እምቢ ያለውን ሚዲያ ላይ ስለማይቀርብም ስለሚደክመውም እኔ ጋር ግን ያው መኪና ውስጥ ችግር የለም ብሎ ቁጭ ብሎ ራሱን ዝቅ አድርጎ ለእናንተም የሆነው ምክርም ሰጥቶ እኔ ነግሬያችሁ የማላውቀውን ነገር ሁሉ ብሎ እንደማላውቅ ዛሬ ነው ያወቅኩት። እኔም ብዙ ነገር እንደተማርኩ የገባኝም ዛሬ ነው። ስለዚህ እግዚአብሔር ይስጥልኝ ቢኒ፣ ረጅም እድሜና ጤና የማቱሳላን እድሜ ይስጥህ፣ ከኛ እድሜ ቀንሶ ይስጥህ። በእውነት ከኛ እድሜ ቀንሶ ይስጥህ ላንተ።
እንኳን ያው
ምክንያቱም ብዙ ሰርተህ እኛንም ልታሰራ የምትችል ሰው ስለሆንክ ማለት ነው። እውነቱ ይሄ ነው። ሰው ማለት ሰው የሚሆን ነው ወይ ሰው የጠፋለት አባቶቻችን እንደዚህ ይላሉ። ምክንያቱም ሰው ጠዋት የሚመጣ ሳይሆን ማታ ሲመጣ ሲመሽ የሚመጣልህ ነው ሰው ማለት። ጠዋት ሁሉም ሆይ ሆይ ሲልህ አለው የሚልህ ብዙ ነው። ሲመሽብህ የሚመጣ ግን ሰው እሱ ነው። ዛሬም ኢትዮጵያ ሰው ጠፍቶባት ባለበት ጊዜ፣ ዛሬም ኢትዮጵያ ሰው እርስ በርሱ እየተባለባት ባለበት ጊዜ ራሱን ትቶ ራሱን ገሎ ራሱን ዝቅ አድርጎ ራሱን ከድሆች ጋር እያንከባለለ የድሆች አባት ለመሆን ያስተማረን መንገድ ያሳየን ከምንም ተነስቶ ከቤተሰቦቹ ቤት በእውነት ማጋነን ሳይሆን የሚታወቅ ታሪክ ነው። ለሁላችንም ትምህርት የሚሆን ነው። ይህን ሁሉ ያደረገው ቢኒ ኑሮት ሳይሆን እግዚአብሔርን ይዞ ነው። እኔ ከቢኒ የተማርኩት ምንድነው? መንፈሳዊ ስራ ለመስራትና በጎ ስራ ለመስራት የማንንም ሰው ፍቃድ አትጠይቁ ነው የሚለው። በቃ እግዚአብሔር ይፍቀድላችሁ፣ ድሃዎችን አስቀድሙ ነው የሚለው። ስለዚህ ሰውን ለመርዳት ሰው መሆን በቂ ነው። በቃ ሚሊዮን ስላለ አይደለም፣ ቢሊዮን ስላለ አይደለም። የአንድ ቢሊዮን ህንፃውን ለመስራት ይሰራል ነው የሚላችሁ። እንግዲህ 1 ቢሊዮን ብር ማለት አሁን እሱ በሱ እምነት በቃ ይሰራል ነው የሚለው። እና አስቡት እንግዲህ ይሄ የእግዚአብሔር መንፈስ ከሌለው በቀር ሰው እንደዚህ ሊያናግር አይችልም። ስለዚህ ቢኒ ስላገኘው በጣም ደስተኛ ነኝ። ሚዲያውም ያንተ ነው። እኔም በመቄዶንያ ድርጅት ውስጥ አባል እንደሆን ስለጋበዛችሁኝ፣ እንዳገለግል በረከት እንዳገኝ እስከ ኃጢአቴ ስለጠራችሁኝ ማሂንም አንተንም እግዚአብሔር ይስጥልኝ። ስለዚህ በምችለው መልኩ እኔም ላገለግላችሁና በጠራኸኝ ጊዜ ሁሉ እዛም ሆንክ እዚህ anytime አድርግ ያልከኝን ነገር ሁሉ በቃ አምባሳደርም ሆንኩኝ መልካምም ሰው ሆንኩኝ አንዲት ነገር ባደርግ ለኔ ጽድቅ ነው። ምክንያቱም ያንተን በረከት ማግኘት ስለምፈልግ ማለት ነው። ስለዚህ ኢትዮጵያም የምትሄዱ ሰዎች አሸሼ ገዳሜ ከምትሉ ይልቅ ሂዳችሁ መቄዶንያን ጎብኙ። የሚጠረግ ከአረብ ሀገር የምትሄዱ እህቶቻችንም እናውቃለን ምን እንደምትሰሩ እህቶቻችን አይደል? ወንዱ አባቶቻችሁን ሂዳችሁ ብታጥቡ ብትጠርጉ ግቢውን ጽዳት ብትሰሩ ኃጢአት አይደለም፣ ጽድቅ ነው የምታተርፉት። ከውጭ መምጣታችን አይደል። እኔም ወደ ኢትዮጵያ ብሄድ እግዚአብሔር ፈቅዶልኝ አባቶቼን ሄጄ ማድረግ ባለብኝ መልኩ በሙያዬ አደርጋለሁ። ስለዚህ ነርስ ያላችሁ፣ ዶክተር የሆናችሁ፣ የሆቴል ቤት አስተናጋጆች፣ የጽዳት ቤት ሰራተኞች፣ በየሙያችሁ እግዚአብሔር እድሜና ጤና ሰጧችሁ በውጭ የምትኖሩ ቤተሰቦቻችሁን የምትረዱ እግዚአብሔር ፈቅዶ ደግሞ ወደ ሀገራችሁ የምትገቡ ሰዎች ሀገር ቤት ስትገቡ ቢኒ ቅድም እንደነገረው መጀመሪያ ገዳም፣ ከዛ እግዚአብሔር የፈቀደውን መልካም ስራ ደግሞ ሰርታችሁ የበረከት ህይወት እንድትኖሩ እንድትባረኩበት እናንተ ሁልጊዜም ልታስቡ ይገባል። ወጣትነትን ከእግዚአብሔር ጋር ካልተያዘ ከንቱ ነው የሚሆነው ማለት ነው። ስለዚህ በሚያልፍ ዓለም ውስጥ ቁጭ ብለን የማያልፈውን እግዚአብሔርን እንዳንረሳ በስጋም በነፍስም እንዳንጠፋ፣ ምክንያቱም ሰው ስጋውን መርጦ ነፍሱን ቢያጎል ምን ያደርግለታል ይላል። ስለዚህ የነፍስን ስራ እንድትሰሩ ከቢኒ የተማርነው ይሄን ነው። ለማሞገስ ሳይሆን ቢኒ በቃ ተዋህዶነቱን ክርስቲያንነቱን በስራ ነው እንጂ ያሳየን በወሬ አይደለም። ስለዚህ ያዕቆብ ምንድነው የሚለው? እምነት ያለ ስራ፣ ስራም ያለ እምነት ሙት ነው ይላል። ስለዚህ ስትሰሩ ነው ማለት ነው የሚሆነው። ካልሰራችሁ ከንቱ ነው በቃ። ስትሰሩ ነው እንጂ ጌታዬ ጌታዬ አምላኬ አምላኬ ያለኝ ሁሉ መንግስተ ሰማያት አይወርስም ይላል። አለቀ። ስሩ። ካልሰራህ በመመጻደቅ የካህን ዘር ነኝ በማለት፣ የቄስ ዘር ነኝ በማለት፣ የዘማሪ ዘር ነኝ በማለት፣ የግራዝማች፣ የፊት አውራሪ፣ የዙሪያ አውራሪ የሚባል ነገር የለም። በስራ ነው የሚገለጸው እምነት። ስለዚህ ሰርታችሁ ነው ማለፍ የምትችሉት። ሐዋርያት፣ ቅዱሳን አበው አባቶቻችን አምልከው ሳይሆን ሰርተውበትም ነው ያለፉት። እና የቢኒንም ህይወት ከቢኒ የምንማረው ይሄኑ ነው፣ በቃ ሌላ አይደለም። ስለዚህ ሁላችሁም ገብረ ሕይወት እያላችሁ በጸሎታችሁ ቢኒን አስቡት። አሁን አሜሪካን ሀገር ነው ያለው። የቢኒ ስልክ ማውራት አይችልም ስለሚደክመው፣ ስልኩን አልሰጣችሁም። በየቦታው ይደክመዋል። እዚህ ሀገር ያላችሁ ሰዎች፣ ዳላስ ያላችሁ ሰዎች የጠየቃችሁ፣ ኦሃዮ ያላችሁ፣ በየ state ኡ የደወላችሁ ልጅ ሰዎች፣ ቢኒን ማግኘት የምትፈልጉ ሰዎች እዚህ ከአንድ ሁለት ሳምንት በኋላ ትልቅ እንትን አለ አዳራሽ፣ ትልቅ ስብሰባ ይደረጋል፣ ወይም ደግሞ አለ የገቢ ማሰባሰቢያ። ሁላችሁም ቢኒም ስለሚገኝ እዛ መጣችሁ አብራችሁ እሱንም እንድታገኙት thank you እንድትሉት፣ ባታረጉ እንኳን መጣችሁ thank you እንድትሉት፣ ኃላፊነታችሁ እንድትወጡ። የዛን ቀን የአንድ ቀን ስራ የሁለት ሶስት ሰዓት ስራ ቢሰራ ቢቀር ምንም አይደለም። እዚህ አካባቢ ያላችሁ ሰዎች ትኬቱ 100 100 ብር ነው። ሁላችሁም መጣችሁ ከዛ በላይ ስራ ሰርታችሁ እንድትሄዱ በኢትዮጵያ አምላክ ስም እኔም ጥሪዬን አስተላልፋለሁ። ሙስሊም፣ ክርስቲያን፣ ፕሮቴስታንት ሁሉም ኢትዮጵያዊ የተባለ በሙሉ ከጫፍ እስከ ጫፍ ቢኒን መጣችሁ thank you እንድትሉት። አሁን ቢኒ ለሕክምናም አለ ለስራም ነው ያለ። እንግዲህ እግዚአብሔር ቃል ገብቶልናል፣ ቢኒ እንታከማለን ብለሃል። ስለዚህ መታከም እንዳለበት እናምናለን። ከዚህ በኋላ አንለቅም እስከ መጨረሻው ማለት ነው። ታክመህ ነው የምትሄደው።
ጸሎት አድርጉልኝ ያልከውን በደንብ አስቡበት፣ አድርጉልኝ በደንብ።
ጸሎታ ገብረ ሕይወት እያላችሁ ጸሎት አድርጉለት። ሁላችሁንም እግዚአብሔር ይባርካችሁ። አሁን አንተ ጸሎት አዘጋ፣ ያንተ ዘጋ ደግሞ አይ ቅድም ጀመርኩ ቢኒ በእግዚአብሔር ግድ ሙያ የለኝም ቢኒ በእግዚአብሔር No, እኔ ቅድም ጀመርኩኝ።
አይ አንተ ዝጋ። አይ እኔ ሙያ ውጪ ስለሆነ ነው። አይ አንተ በእውነት አይ አንተ ጨርስ።
ቢኒ በእግዚአብሔር አንድ አቡነ ዘበሰማያት በእግዚአብሔር በረከት እንዲያድርብን ቢኒ በእግዚአብሔር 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 ቀበል አቡነ ዘበሰማያት ቢኒ በእግዚአብሔር በእግዚአብሔር ቢኒ እንደ እኔ ሙያ አይደለም፣ እኔ ሙያ አይደለም።
በእውነት ለምን መሰለህ? አይ ወይ አንተ ሳቅ። አይ አንተ በል በእውነት ለምን መሰለህ? ከሙያ ውጪ አይ ሙያዬማ አይደለም እኔ እውነት አንተ ነው አስተማሪ ነህ አንተ።
ቢኒ በእግዚአብሔር ቅድም እኔ ጀመርኩ። No, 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 no.
በእውነት አይ የምሬን ነው በእውነት አይ አንተ ጨርስ።
ቢኒ በእግዚአብሔር ቢኒ በእግዚአብሔር አቡነ ዘበሰማያት በልና ዝጋለን።
አብረን ጸሎት እናደርጋለን።
ቢኒ ቢኒ ስሞትልህ ቢኒ በእናትህ በእግዚአብሔር በእግዚአብሔር ኧረ በእግዚአብሔር በእናትህ በረከት እንዲያድርብን ቢኒ በእናትህ በእውነት ና ና በል ኧረ ቢኒ በረከት እንዲያድርብን በእግዚአብሔር በእግዚአብሔር እየጠበቁ ነው።
አይ በእውነት ዝጋለን በጸሎት በእውነት ታስቀኛለህ። አዎ እኔ
ቢኒ አርግ እያሉ ነው። እንዲሁ ቢኒ አርግ እያሉ ነው።
አይ እንዳልክ በእናትህ
ቢኒ በእናትህ ቅድም ነው የጀመርኩት ታዝዣል። አንተ ደግሞ ታዘዘ ነው። በል አንተ ዝጋ ደግሞ አንድ አቡነ ዘበሰማያት ስጠንና በቃ እኛም እንጨርሳለን። በል እየጠበቁ ነው። ቢኒ አድርግ እያሉ ነው።
ካለ ሙያ እኮ አስገባኝ።
ግድ የለም ካለ ሙያ ግድ የለም።
ጸሎት እኮ አድርጌ አላውቅም።
ጸሎት ሙያ አይደለም።
በእውነት አድርጌ ስለማላውቅ
በል በል አንድ አቡነ ዘበሰማያት ስጠን አንተ በል።
አይ አንተ አድርግልኝ በእናትህ።
ቢኒ እየጠበቁ ቢኒ ይበል እያሉ ነው።
አይ Normally ስለማላደርገው እኮ አድርጌ ስለማላውቅ ነው።
ቢኒ ይበል እያሉ ነው። እኔ አይደለሁም ያልኩት ሰው ቢኒ ይበል እያለ ነው። ሰውን ነዋ እንዴ ቢኒ ሰውን እንትን በል በቃ በረከት እንፈልጋለን አሉ እንዴ በል ቢኒ ያው ቢኒ ይበል እያሉ ነው። በል እኔማ ሁሌ ነው የማደርገው። በል ቢኒ አሁን ቅድም እኔ ታዝዤ አደረግኩኛል። በል አድርግ በል አንድ አቡነ ዘበሰማያት በል
ጀምሮ እሺ።
እንዴ እኮ ነው የምጀምረው እኔ አይደለሁም።
እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሥጋሽ
ጨረስን? እሺ፣ አባታችን ብሎ አሳርጎልናል። ቢኒ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ። ቢኒ እንግዲህ አለን። በሚቀጥለው የመሸባችሁ ያዕቆብ ሌሊት፣ ቀን ለሆነብን ደግሞ ተረፈ ቀኑ እግዚአብሔር ይባርክልን፣ ይቀድስልን። ቢኒን ገብረ ሕይወት እያላችሁ በጸሎታችሁ አስቡት። ገብረ ሕይወት፣ ገብረ ሕይወት፣ ገብረ ሕይወት እያላችሁ አስቡት በጸሎት። ያጨናነቅኩት ለምን እንደሆነ ታውቃላችሁ? ጸሎት አድርገ የእሱ በረከት እንዲያድርብን ነው። አይ አንዳንዳቻችሁ ያልገባችሁ ሰዎች አሁን እሱ ጸሎት አደረገ ማለት ለኛ በረከት ነው እንጂ ላጨናንቀው ፈልጌ አይደለም። ይሄን ማወቅ አለባችሁ። የእሱ በረከት ለኛ እንዲደርሰን ነው እንጂ እናንተ በዓለማዊ ነገር ነው የተረዳችሁት። እንደ መንፈሳዊ ሕይወት ግን ትልቅ ሰው ወይም በረከት ያለው ሰው ጸሎት ሲያደርግ ምንድነው ለኛም በረከት ነው። ይሄን በማሰብ ነው እንጂ ላጨናንቀው ፈልጌ አይደለም። ይሄን ማወቅ አለባችሁ። በሉ ደህና ደሩ፣ ደህና ዋሉ። ቢኒ ቃል መልእክት የለም?
አዎ ጨርሻለሁ። እግዚአብሔር ይስጥልኝ።
እሺ፣ አሜን አሜን።
እሺ ደህና ሁኑ። እግዚአብሔር ይስጥልኝ።
በቃ።